ነው። ልጆቻችንን ዩኒቨርሲቲ እንልካለን፣ ዲግሪ አንጠልጥለው ይመለሳሉ፣ ስነ ምግባር ጥለው ይመጣሉ። አይሰማኝም። ሙያዬን በጣም ወዳለሁ። ከቤተ ክርስቲያን ያገኘሁት።
አንዳንዱ ይገርመኛል። ልክ ስልጣን ሲይዝ ቤተክርስቲያን ለመሳለም እንኳን ሰው አየኝ አላየኝ የሚሉ ባለስልጣኖችም አሉ።
አላቅም፣ እርግጠኛ አይደለሁም። ዶክተር አብይ የፕሮቴስታንት ሃይማኖት ተከታይ ከሆነ ጫና ሲያመጣ ነው ከባዱ። የእንትን ሃይማኖት ይከፋዋል ማለት ህዝቡ እኮ አይከፋው ማለት ህዝቡ በግድ ግን እንዲያስበው በቃ ሆን ብሎ ተንኮል፣ እኔ የማይመቸኝ ቃል መቻቻል። በኢትዮጵያ ለ46ኛ ጊዜ በዓለም ለ50 ምናምነኛ ጊዜ አለች። እግዚአብሔር ምስክሬ ነው የምልህ። ያንን እኮ ወጥ የምታጣፍጠው አፋር ከሚሰጥህ ጨው ነው እኮ። አፋር ጨው ካልሰጠህ እኮ በቃ ማለት ይሄ እንግዲህ ከባድ ነው። አንዳንዴ ምንም ማንም አሸናፊ የሌለበት ጦርነት ውስጥ ስለምን ትገባለህ?
ብዬ አስባለሁ።
ውይ thank you በጣም። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ።
እንደቀረው ሞልተህ በመዝሙር አሰማን።
አድማጭ ተመልካቾቻችን ግፍ እየተፈጸመብኝ ያለው።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። አገልግል ፕሮግራማችን ጀምሯል። እንመለሳለን። መልካም ቆይታ። ይባ ካፍታ ቆይታ በኋላ ተመልሰናል። የዛሬ እንግዳችን ማለት ነው።
የዛሬ እንግዳችን በጣም የምንወደው የምናከብረው በብዙ ሙያዎች የምናውቀው ይገረም ደጀኔ አስቴር።
ወይ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እንግዲህ የተገናኘ ነው እንደዚህ በዓመት በዓል ወቅት ወይንም በአዲስ ዓመት ወቅት ስለሆነ እናንተንም የሚከታተሉንም አጠቃላይ የኢትዮጵያን ሕዝብ እንኳን ለ2013 አዲስ ዓመት በሰላምና በጤና አደረሳችሁ እላለሁ። ቀድሜም እንግዳ ስላደረጋችሁኝ አመሰግናለሁ።
እናመሰግናለን። ይጌን በፊልም ብቻ አይደለም የምናየው፣
ብዙ ብዙ ሙያ ውስጥ ነው የሚገኘው። በሬዲዮም በቲያትሩም እንዲሁም ደግሞ በበጎ አድራጎቶች ሁሉ ላይ ስትሳተፍ እናያለን። ይሄ በጣም አንተን ለየት ከሚያደርግ ነገሮች አንዱ ነው።
አሁንም እግዚአብሔር እንግዲህ የምታገለግልበትን እድሜ ይስጥህ።
አሜን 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 ነው እንጂ ሌላ ምን ይባላል? ምርቃት ሲመጣ
2013 መልካም ምኞት ነው እንግዲህ የመጀመሪያ የተመኘው።
ተቀብያለሁ እኮ፣ በምርቃት መቀበል እኮ መልካም ነው በጣም።
በነገራችን ላይ ብዙ ጊዜ እንደዚህ ለማህበረሰቡ ቅርብ የሆኑ ሰዎች በጎ ስራ ከነሱ ይጠበቃል። ለምን ማስተባበርም ትልቅ እንትን ነው። በቅርቡም ስለ ኢትዮጵያ ዝም አንልም አይተነዋል፣ ምን አይነት influence እንደፈጠራችሁ ማለት ነው። ስለዚህ አሁንም በ2013 በተለያዩ ዘርፎች የምትሰሩበትን እድሜና ጤና ይስጣችሁ።
አሜን አሜን አሜን።
የምንዘግብበትን እድሜና ጤና።
አዎ።
እናንተ ስትኖሩ ነው እኛ የምንኖረው።
አዎ፣ ሚዲያችን ይስፋ ትላለህ። ሚዲያችን ይስፋ፣ በተሻለ ሁኔታ እንገናኝ። ብዙ subscribe አዎ እንደዛ ነው።
እሺ ጌ እንኳን ያው 2012 ማገባደጃ ላይ ያለ ነው። 2013 እንግዲህ በኋላ ላይ ስለሱ ብዙ የምናወራው ነገር አለ። ኢቲአርት ስቱዲዮ ይሄን ይመስላል። ወደ ኢቲአርት ስቱዲዮ መጥተህ ከኛ ጋር ጥሩ ቆይታ ለማድረግ ፈቃደኛ ስለሆንክ በድጋሚ እናመሰግናለን። ሙልሙሉም ዳቦም አለ፣ ቡናውም አለ፣ ሀገርኛ ነገሮች አሉ።
በጣም ያምራል። እውነት ለመናገር ገና ወደ ስቱዲዮ ስገባ ደስ የሚል ድባብ እንዲሰማኝ አድርጋችሁኛል። ከእናንተ አለባበስ፣ አጠቃላይ ከስቱዲዮ እንግዲህ እህታችንም ይኸው ቡናው ላይ ተሰይማለች። በጣም ደስ ይላል። ያው ኢቲአርትንም እንከታተላለን። ቆንጆ ቆንጆ ነገር ነው የምትሰሩት፣ ይበል የሚያሰኝ ነው። ወደፊት በሰፊው እናወራለን።
ይጌ ወደ መጀመሪያው ጥያቄያችን ከመሄዳችን በፊት ያው እንደተለመደው ቤተሰቦቻችን ያውቃሉ። የተወሰነውም አንተ እንዳየ ነግረህናል።
ያውቀዋል።
ያውቀዋልም ማለት ነው። እዚህ ጋር ከ1 እስከ 12 ቁጥሮች በኢትዮጵያ ቁጥር የተጻፉ ቁጥሮች አሉ፣ እጣ አለ፣ ቅጣት አለ፣ ድንገት ደግሞ የምትጠይቃቸው ጥያቄዎች አሉ።
እሺ።
ከነዚህ ውስጥ እስቲ እንግዲህ ከየትኛውን ጀምር?
በሀገርኛ ነው የተጻፈው።
አይ no፣ እሺ፣ ሽልማት አለን ያልከው ቅጣት አለመኖሩ ጥሩ ነው። እኔ እሱ ነው የወደድኩላችሁ፣ ቅጣት የለውም ማለታችሁ ነው። 11 ላንሳ እንዴ?
መጀመሪያ እንግዲህ ከበድ ካሉ ጥያቄዎች ነው።
ምንድን ነው?
እንትን ነው፣ ሰው ጠራልሃለሁ፣ አንድ ቃል ነው የምትልልኝ ስለዛ ሰው። ትዕግስት ግርማ።
ቦርቧራ።
ቦርቧራ ቦርቧራ። ሸዊት ከበደ።
ስንት ሰከንድ ነው?
ችግር የለም፣ ሰከንድ ችግር የለም።
አንድ መልስ ነው። ሳቂታ ፍልቅልቅ።
ሳቋን የተወሰነ
ልሳቀልህ። ኧረ ደስ ይላል። አስበው በእኔ እሷን ሳቅ ሳመጣ። እሺ።
መሰረት መብራቴ።
ተጠንቃቂ፣ አስተዋይ።
ሰለሞን ቦጋለ።
ሆደ ባሻ።
ሆደ ባሻ።
እሺ።
በጣም በትክክል።
እሺ።
ወደ መጀመሪያው ጥያቄያችን እንሂድ። ከስያሜ ነው የምንጀምረው። ይገረም ደጀኔ አስቴር መባል ከጀመርክ ትንሽ ቆየት ብለሃል። እስቲ ይህንን ስናነሳ ለምክንያት አይደለም፣ ስለ እናት ፍቅርና ስለ እናት ደግሞ የተወሰነ ነገር እንድትለን ስለፈለግን ነው። መጀመሪያ ለምንድን ነው ስምህን ያስቀየርከው?
ያው እንትን ነው፣ credit ነው። ሌላ ምንም የተለየ ነገር የለም። አንዱ ዓለም አባተን ታውቁታላችሁ፣ ያጸደ ልጅ፣ እና ከእሱ ጋር እንደዚህ ቁጭ ብለን ስናወራ እንዳላችሁት ቆየት ብሏል። ዘጠናዎቹ ቤት ውስጥ ነው እንዲህ አይነት ሀሳብ መጥቶ ስም ከኔ ስም ጎን ጭማሪ የሆነው። እና ስናወራ አንዳንድ ነገሮችን አወራን። ለምሳሌ በህይወታችን ውስጥ የእናት credit አለ። በተለይ ኢትዮጵያ ላይ ኢትዮጵያዊ እናት ያላትን credit ለእናንተ አልነግራችሁም፣ ሁሉም የኢትዮጵያ ሕዝብ ስለሚያውቀው ማለት ነው። ቁጭ ብለን ስናወራ ትክክል ነው። በመጽሐፍ ቅዱሱ አካሄዱም እንደዛው ነው አይደለ? ሰው በአባቱ ይጠራል፣ ምንም የታወቀ ነገር ነው። ነገር ግን እንደ ቁጭ ብለን ስናስብ አሁን ለምሳሌ እኔ በአባቴ እጠራለሁ። አሁን ላይ የጠራሃቸውን ሰዎች ለምሳሌ አሁን ትዕግስት አልክ። ትዕግስት ግርማ ካላልክ በስተቀረ ትዕግስት አትታወቅም። ትዕግስት አለሙ አለች፣ ትዕግስት ዋሲሁን አለች፣ ትዕግስት ፋንታሁን አለች፣ ትዕግስት ግርማ አለች። ስለዚህ ትዕግስት ስትል ግርማ ካልተጠራ፣ ግርማ በእሷ ህይወት ውስጥ የእሷን ያክል ታዋቂ ነው። ሰለሞን ስትል ሰለሞን ቦጋለ ነው፣ ሰለሞን አጎስ ነው፣ ሰለሞን አለሙ ነው፣ ሰለሞን አስመላሽ ነው፣ ሰለሞን ከበረ ነው፣ ሰለሞን ሙሄ ነው። ልክ ነው። ስለዚህ አየህ ለካ የኛስ ልክ በሰራኸው credit መጠን የአባት ስም ያንተን ያክል ነው value ያለው። ከአባት ስም ድንገት እንደኔ ለየት ያለ ስም ካልሆነ፣ አሁን ይገረም ስትል ድንገት ደግመህ ይገረም ላታገኝ ስለምትችል ካልሆነ በስተቀረ ብዙ ጊዜ ፍቃዱ ስትል ፍቃዱ ተክለማርያም፣ ፍቃዱ ከበደ እያልክ ትሄዳለህ። እና አሃ እሺ አለን። እስቲ ቤት ተመልከት፣ መብራት በል፣ ውሃ በል፣ የቤት ካርታ በል፣ እድር በል በማን ስም ነው? ብዙ ጊዜ በአባት ስም ነው ማለት። እና እውነት ግን የዛን ያክል value የለውም ወይ የሚለው መከራከሪያ መጣ። ይሄ አንዱ ነገር ነው። ሁለተኛው ነገር ደግሞ ሁልጊዜ እንደው ጀግና ስንል፣ ጀግና ስንጠራ አጼ ከሌ እንደዚህ ከሌ ምናምን ወይ ሯጭ ምናምን እንጠራለን። ግን በህይወታችን እኮ ቅርባችን ላይ ጀግኖች አሉ። ማለት በእኛ ህይወት ውስጥ በቤተሰብ ህይወት ውስጥ ትልቅ ኃላፊነታቸውን የተወጡ ጀግኖች አሉ። ደጋግሜ እለዋለሁ። ለምሳሌ የኔ እናት ስድስት ልጆችን ያለ አባት ነው ያሳደገችው ብቻዋን። ብቻዋን ስታሳድግ ደግሞ በጣም ይሄ በደንብ ይሄ ከድህነት በታች የነበረ ኑሮ ውስጥ ነው የነበር ነው። ስለዚህ ያልሰራችው ነገር የለም ማለት በ life ዋ ውስጥ ይሄ ምን ልበልህ፣ በቃ እንግዲህ ድሬዳዋ ሄዶ እንደ ወንድ ኮንትሮባንድ ያኔ ድሮ ከመስራት ጀምሮ ይሄ መጠጥ መሸጥ ምናምን ማድረግ እንጀራ ማለት ያልሰራችው ነገር የለም። ይሄ ስድስቶቹ ልጆች ለማሳደግ ነው። ስለዚህ የሆነ ቀበሌ ውስጥ እኛን ለማሳደግ ስድስታችንን ለማሳደግ የተቀበረች ሴት ነች። እሱ ብቻ አይደለም፣ ህይወቷን የሰጠች ሴት ነች። ምክንያቱም በብዙ ድካም ያ challenge ያ መከራ፣ እኛ ትምህርት ቤት ስንሄድ እዚህ ጋር ሻሮ ታገላብጣለች፣ እዚህ ጋር ወጥ ትሰራለች፣ እዚህ ጋር እንጀራ ትጋግራለች ምናምን፣ ያ ህይወቷን የበላው life ዋን የበላው እሱ ነው። ልክ እኛ ደግሞ በእግራችን መቆም ስንችል እሷ የለችም አጠገባችን። ስለዚህ በእሷ ትከሻ ላይ ነው እኛ ቆመን ዛሬ ሰው የሆንነው። ስለዚህ credit ይገባታል ነው። እነዚህን ስድስት ልጆች ለማሳደግ ስሟ የተቀበረን ሴት ስሟ ከፍ እንዲል መፈለግ ነው። ስለዚህ just ደስ ይለኛል። ይገረም ደጀኔ አስቴር የእናቴ ስም ሲጠራ ከኔ ስም እኩል ወይ ደግሞ ከአባቴ ስም እኩል ተጠርቶ ከፍ ሲል ደስ ይለኛል መንፈሴን። አሁን አንዳንዴ እንደውም ቅጥል ስሙ ነው ይላሉ፣ መንገድ ላይ ሲሄድ አስቴር ምናምን ይላሉና ደስ ይለኛል። በፈለጉት method ቢጠሩትም ዋናው የእናቴ ስም ከፍ ማለቱን ነው። ስለዚህ ሁለት ሶስት ምክንያቶች አሉ። ዋነኛው ምክንያት እንግዲህ ስሜን ልቀጥል ያረኩበት ምክንያት ይሄ ነው። ከዛ ባሻገር ግን በጣም ደስ ያለኝ ፋሽንም ይሁን ምንም ይሁን ከኛ በኋላ በርካታ ሰዎች ይህንን ድምፃዊውም ተወዛዋዡም ሁሉም ሰው ማድረግ ጀመረ። በጣም ደስ፣ ግማሹ ከመሀል ያደርገዋል፣ ግማሹ ከዳር ያደርገዋል ምናምንና እንደዚህ አይነት ነገር መነሳሳት ምክንያት መሆን በራሱ ደስ ይላል። አንዳንዴም ተሰድበንበታል። ምን ይሄ የሴት ልጅ ምናምን ትባላለህ እና በእንትና ግጥም እጽናና ነበረ። በኤፍሬም ስዩም የሴት ልጅ የሚል የሚያምር ግጥም አለው። በመድኃኔዓለም እንዴት እንደምወደውና
ስለዚህ ያው ምንም እዚህ ላይ የምንጨምረው ነገር የለም። አለበለዚያ ውሃ ደፍተህ መቸለስ ነው። እናመሰግናለን። እስቲ ወደ ትንሽ ወደ ልጅነት ጊዜ ልውሰድና ይገረምና ቤተ መንግስት የሚያገናኘው ነገር አለ ይባላል። ቤተ መንግስት ስንል ዋናው በር አለ። ከዛ ደግሞ ለማለት የፈለኩት ወደ ግቢ ገብርኤል አካባቢ ማለት ነው።
እንዴ እኔ ደግሞ ምን ሊለኝ ነው? እልፍኝ አስከልካይ ነበር ሊለኝ ነው ሌላ ታሪክ እንዴ።
ግቢ ገብርኤል አንተ ልዩ
አይ ሁሌ እንትን እል ነበረ፣ ፎግር ስለነበረ፣ ፎግር ሳይሆን ምን ያስፎገረኝ አንዳንዱም የእውነት ነው። አይ እኔ በጣም የነገስታት ዘር ምናምን ላሉ ጓደኞቼ ላይ ያክትባቸዋለሁ። እሱ ሊለኝ ነው ወይስ ምናምን። አዎ።
ግቢ ገብርኤል ጋር ጥሩ ቆይታ ነበረ።
አዎ እዛችው፣ አዎ አምደ ሃይማኖት ሰንበት ትምህርት ቤት ትልቅ ለህይወታችን ትልቅ ውለታ የዋለበት፣ ልክ አሁን የአጋጣሚ ውለታ በውለታ ሆነ። ከቤተሰብ ቀጥሎ ደግሞ ለዚህ ለ art ኡ ሙያ ይሁን ደግሞ አሁን ለምናደርጋቸው ነገሮች በሙሉ ትልቁ credit ያው ቤተክርስቲያን ነች። ምንም ጥያቄ የለውም እና ሰንበት ትምህርት ቤት በጣም ትልቅ credit አለው። ደግሞ እውነት ለመናገር ጉራም ሳይሆን አምደ ሃይማኖት ሰንበት ትምህርት ቤት ከሌሎቹ ሰንበት ትምህርት ቤቶች ይለያል። ስትጠራም ተምሮ ማስተማር ምናምን ካልክ በኋላ አምደ ሃይማኖቱ በቃ ማለት ትልቁ በእድሜም በጣም በሳል ሰዎችም አሁን ማህበረ ቅዱሳን በርካታ position ላይ ያሉ ወይ ደግሞ አሁን በአገልግሎቱ ከፍ ያሉ ሰዎች በርካቶቹ የአምደ ሃይማኖት ልጆች ናቸው። እነ ብርሃኑ ጎበና እነ ዳንኤልን ምናምን ጨምሮ በርካቶቹ የኛ ሰንበት ትምህርት ቤት ልጆች ናቸውና ትልቅ credit ያለው፣ የሚገርም የስነ ጽሁፍ አቅም ያላቸው፣ እዛ እኮ የሚመጡ ግጥሞች፣ እዛ የሚመጡ play ዎች፣ short play ዎች በል የሙሉ ሰዓት play ዎች በል በጣም የሚገራርሙ play ዎች የሚጽፉ የሚገርሙ ተዋናዮች፣ እኔ እድሉን አግኝቼ ስለወጣው እንጂ ማለት ነው ከኔ የተሻሉ ምርጥ ምርጥ ተዋናዮች ነበሩ ሰንበት ትምህርት ቤት ውስጥ። የአጋጣሚ መቼም እድልና ጊዜ ሲፈቅድልህ ትወጣለህ እንጂ ሁሌ እላለሁ እንደው እከሌ እከሌ በቃ ስም እየጠራሁኝ እላለሁ። አሁንም still ነው አሉ አንዳንዶቹና በጣም ትልቅ ልምድ፣ ትልቅ እውቀት፣ ትልቅ ትልቅ በረከት ያገኘሁበት ሰንበት ትምህርት ቤት ነው። በጣም በጣም።
ያው ቤተ መንግስቱም እሱ ጋር ስለሆነ።
እሺ ምን ነው ቤተ መንግስት ቤተ መንግስት አልክ? አልገባኝ። የት ልትወስደኝ ነው?
ያችን ነገር ስታነሳ ነው ማከቷ።
ውይ አዎ ትላለህ፣ ትነሳ እነ አፄ ገላውዲዮስ የልጅ ልጅ ትላለህ።
ታዘረዋል። አይ ቦታው ራሱ እንደዚህ አይነት ነገር ለማድረግም ጸጥ ያለም ስለሆነ ከጎን ባታም አለች እና ሀሳብን በጣም ብዙ ነገር እንትን
ውይ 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 በጣም። በተለይ በዓታ ማርያም። አሁን እንደውም ስላሴ ደግሞ ተቀላቀለ እንጂ ባልወልድ በጀርባ በኩል ያለው ቤተክርስቲያን በቃ ስትሄድ ድባቡ ቁጭ ብለህ በደንብ አርምሞ በደንብ አለው፣ በቃ የተለየ ስሜት አለው። በዓታ እንዳልከው ነው፣ ምንም ጥያቄ እንደውም ገብርኤል እንደውም ትንሽ ግርግር አይጠፋውም ገብርኤል። አዎ ዞር ብለህ በጓሮ በኩል ገብተህ የምታደርገው ነገር በጣም ነው። ግን እንደው ባጭሩ እንደው ሰንበት ትምህርት ቤቱ እንደው ለመጠቅለል ያክል ይሄ ዝማሬው፣ ትወናው፣ ከሰዎች ጋር መስራቱን፣ ይሄ እንደው መምራት ማደራጀት ምናምን የንግግር ክህሎት ምናምን በርካታ ነገር ከወጣው በኋላ በነገራችን ላይ father ቤት ስገባ እንደው በዚህ ጋር ሂድ በዚህ ይሄ መሰረታዊ የምትላቸውን ነገሮች ነው እንጂ ሁሉን ነገር ጨርሰን የወጣ ነው አይደል? አሁን ለምሳሌ እናወራ ነበር ከምን ያህል ጋር ዩኒቨርሲቲ ስትገባ ዩኒቨርሲቲ የሚቆጭህ ነገር ምንድን ነው? ያለህበትን ሙያ አለማንበብህ ነው እንጂ የተለየ ነገር የለም። ምክንያቱም ከተሻለ አሰፋ ጋር፣ ከዳግማዊ ፈይሳ ጋር፣ ከተስፋዬ ገብረ ማርያም ጋር፣ ከፕሮፌሰር ተስፋዬ ገሰሰ ጋር፣ ከተስፋዬ አበበ ጋር ምና እነዚህ የምጠራቸው ትልልቅ giant ሰዎች ጋር መስራት ዩኒቨርሲቲ ነው በራሱ። ግን ምንድን ነው ለዛ የሚሆኑ ግብአቶችን source ኦችን፣ አዎ ያለህበትን ነገር እንደው እንድታቀው መሆንህ ያግዛል። ሰንበት ትምህርት ቤት ለእኔ እንደዛ ነው። ትልቁን ልምድ ያካበትኩበት ይዤ ስወጣ ምንም ያልተቸገርኩበት፣ ምንም የተቸገርኩ እኔ father ቤት ገባው የገባው ቀን ተነስና ትሞክራለህ፣ ትፈተናለህ። ፈተነኝ። ከዛ በኋላ character ነው የተሰጠኝ።
Character ሰጠኝ ወደ አዎ በጣም አልኩ።
ጨርሳለህ እዛ።
የሙሉ ጊዜ ቲያትር እኮ በገንዘብ እናሳይ ነበር እኮ ለሰንበት ትምህርት ቤቱ ገቢ ምናምን ማድረጊያ። ክለባት አሉ። ሰላም፣ እምነት፣ ተስፋ የሚባሉ ክለባት አሉ። እነዚህ ክለባት ትልቅ አመት መጨረሻ ላይ ሽልማት አላቸው በስነ ጥበብ ስራቸው። አራተኛ ክለብ አለ ወር ላይ አሁን ለምሳሌ ሰላም፣ እምነት፣ ተስፋ የሚባሉ ክለቦች አሉ። አራተኛውን ሳምንት ፍቅር የሚባል የሶስቱ ክለባት ውጥ ያቀርባል። እነዚህ ሶስቱ ክለባት አመት ላይ ከሶስቱ ክለባት በስነ ጥበብ ስራው ከፍ ያለው ይሸለማል። የነበረው ፉክክር በየሳምንቱ short play ዎች ይሰራሉ። በሆነ ወራት ደግሞ አመት በዓል ከሆነ ለምሳሌ ግቢው አሁን ገብርኤል የአመቱ ከሆነ ታህሳስና ሐምሌ አዳር ጉባኤ እኮ አለ። አዳር ጉባኤ short play ም የሙሉ ጊዜ ቲያትርም እኮ እንሰራለን እና በጣም በርካታ ነገሮችና ትልቅ experience ያገኘንበት ቤት ነው።
መልሶች አሉ።
በጣም
ስም ሲነሳ ራሱ ከተምሮ ማስተማር ከምስካየ ኅዙናን ቀጥሎ በጣም ይነሳል።
አዎ፣ በጣም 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 ትልቅ ሰንበት ትምህርት ቤት ነው።
በተለይ በ art በኩል በጣም ይነሳል።
እንዴ እንደውም እኔ እንደውም መፈተሽ አለበት ብዬ አስባለሁ። እዛ ኪነ ጥበብ ክፍል የተቀመጠ document ቢመረመር ብዙ ስራ መሰራት ይቻላል። የአቅም ጉዳይ ነው እንጂ ብዬ አስባለሁ።
አሪፍ ነው በጣም። እዛ ያሉትን አሁን እናንተ ወጥተው እንደዚህ ደግሞ ትልቅ ቦታ ላይ ደርሰው ለመናገር ያብቃቸው።
አሜን አሜን።
ሰዎችም እዛ ጋር ሄደው እንደዚህ ትወና ጥበብ ምናምን ፈልጉ አየት ቢያደርጓቸው አንዳንድ የ art ባለሙያዎችም እንመክራለን እንደዚህ
እውነት ነው። ምንም ጥያቄ የለውም። ያው በርካታውን መፍለቂያው እኮ እሱ ነው።
አሁን ማንነትህም መሰረት
አዎ።
ለብዙዎቹ
ቤተክርስቲያን
ምንም ጥያቄ የለውም። ምንም ምንም በቃ ሀ ብለህ ቤተሰብ ስታመሰግን ለ ስትል እኮ ቤተክርስቲያንህን ነው ጎንበስ ብለህ የምታመሰግነው።
ለብዙዎቻችን እንደዛ ነው።
ምን ጥያቄ አለው?
አንድ ቁጥር ጥራ እስኪ።
11 ከ11 የሚበልጥ ቁጥር የለም እኮ ትላለህ። 11 by the way 11 11 ኮተቤ ሀና ማርያም ነው የምኖረው። ሀና ማርያም 11 ነች። አሁን እንደምታውቀው ሰርጌ በ11 ነበረ፣ ሐምሌ 11። ተከራይቼ ነበር የምኖረው ወደ አዲሱ ገበያ አካባቢ። ከሰዎቹ ጋር በሆነ ነገር ተጨቃጭቄ እንዴ ቤት አለ ኮተቤ ቤተሰብ ቤት ለምንድን ነው እዚህ የምቀመጠው ብለን እቃ ጭነን ምናምን ስንወጣ ሰው ግጥም ብሏል። ምንድን ነው ስለ ሀና ማርያም የገባሁበት ቀን ሀና ማርያም ነው። ከዛ በኋላ ሁለተኛዋ ልጅ ተረገዘች። ከዛ በኋላ ሌሊት ተኝተን የሽርት ውሃ ባለቤት የፈሰሰ። ከዛ ዶክተር ጋር ደወልኩለት፣ ኑ አለ። በመኪና ጭኛ ስወርድ ሰው ግጥም ብሏል። ምንድን ነው ስል ዛሬ ሀና ማርያም ነች 11 በል። ልጄም ራሱ ሀና ነው ያልኳትኝ። ከዛ በኋላ አሁን የተወለደችው ልጅ አሁን መጨረሻ የተወለደችው ልጅ አንድ የ10ኛ ዓመት የጋብቻ በዓላችን ዕለት ሐምሌ 11 ነው የተወለደችው።
በ11
በነገራችን ላይ እሱንም ልናነሳ ነበረ።
ኧረ ተንቀዠቀዥ። እሺ።
አንድ ላይ ድርብ ሆነብኝ ብዬ ነበር።
አዎ።
እንትን ላይ አይተን ሚዲያ ላይ
ስለዚህ ነገሩ 11 በ11 እንደዛ ነው።
ስለዚህ ለአንተ ሚስጥር ነው ያለው።
እሺ። በጣም በጣም እሺ። ከ11 ወደ 1 እሺ፣ አሃት ለካ እሺ። ምንድን ነው የሚያንቀዠቅዠኝ ግን? ምንድን ነው?
አንድ ነው።
አንድ ይሁና በቃ።
እሺ። አባባል ነች በጎደለ ሙላ ነው። በተለይ ከኢትዮጵያ ታሪክ ጋር የምትነሳ አባባል ነች።
እሺ።
ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሙቶ አገኟቸው። ምናሉ እንግሊዞች ሲገቡ ሀገራቸው።
አለቀ እኮ።
አንድ ይቀራል።
ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞቶ አገኟቸው።
ሞቶ ምናሉ
እንግሊዞች ሲገቡ ሀገራቸው። እንዴ አልቋል እንጂ።
አላለቀም። አንድ ይቀራል።
አንድ ትቀራለች።
ምን አሉ እንግሊዞች ሲገቡ ሀገራቸው? ኧረ እባክህ አንድ ይቀራል።
ለሆነ ነገር አይመቹ። ያው ጀምሬ እልሃለሁ እንግዲህ።
ወይኔ።
ለወሬ አይመቹ።
ቆይ።
አንድ ቀራት። እኛ ግማሽ ሄደን ነው።
ግማሽ ንባብ ነኝ ማለት እስከ ለበጃቸው።
ማረክን እንዳይሉ ሰው የለ ገደልን
አይ ይሄን እኮ አሁን ይኸውልህ ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞቶ አገኟቸው። ምን አሉ እንግሊዞች ሲገቡ ሀገራቸው? እስከዚህ ነበረ።
ለወሬ አይመቹ አንድ ነገር ትቀራለች።
ለወሬ አይመቹ።
ተቀበል።
ይችንማ ግድ ነው።
ለወሬ አይመቹ።
በኋላ ቢሆን አስታውሰህ ትመልሳለህ።
አይገርምም? ግማሽ ተረት ነበር እስከ ዛሬ ስል የኖርኩት። አራት ነጥብ እኮ ደምድሜ ነበር የምጨርሰው። ለወሬ አይ በቃ ይመጣልኝ።
አንዷን ፊደል እንንገር።
ተንኮለኛ
ናቸው።
ማረክ እንዳይሉ ገደልን እንዳይሉ ሞቶ አገኟቸው።
ሰው የለ በእጃቸው፣
ምናሉ
እንግሊዞች ሲገቡ ሀገራቸው ለወሬ አይመቹ ናቸው።
ተንኮለኛ ናቸው።
አይገርምም? አይ በቃ አለማወቄ።
እንግሊዞች ያው በተንኮል
አይ አላቃትም ነው ጨምራችሁ ነው እናንተ። አንተ እዚህ ድረስ እንዴት ነው? ቆይ ምን አሉ እንግሊዞች ሲገቡ ሀገራቸው ላይ የቆም ነው ይህን ሳላነብሽ ይቀጥል።
እኛ ተሳስተናል እንዴ?
አይ አልተሳሳትንም፣ እኛ አልተሳሳትንም።
እኛ ተሳስተናል እንዴ እያልኩት እኮ ነው።
ዋናው አግኝታችሁ ነው አይደል? እሺ፣ አይ መጥቶላችሁ ግጥም አንዳንዴ inspire ያደርጋል እኮ፣ እየጻፍክ ዝም ብለህ ይሸንጣል።
ያው ዋናው ዓላማችን የተወሰነች ነገር የኢትዮጵያዊነትን ለዛ ለማሳየት ነው። እንግዲህ ወደ ቀጣዩ ደግሞ ጥያቄ እንሂድ። ተመችቷል ግን ይጌ?
በጣም በጣም ገብቶኛል።
ይመችህ እንግዲህ።
እሺ።
ስለ እስቲ አሁን ደግሞ ከህይወት ጋር የተገናኘ ነገሮች ልጠይቅህ። በህይወትህ የምትቆጭበት፣ ይሄ ነገር ባልሆነ፣ ምነው ይሄ ነገር ባልተፈጠረ የምትልበት ጊዜ አለ?
ምን እላለሁ መሰለ፣ እንደ ሰው ላይኖር አይችልም እንደዚህ አይነት መንፈሶች። ግን ምን ያጽናናኛል መሰለ፣ ማለት እኔ በነገራችን ላይ በተቻለኝ መጠን የምችለውን ነገር ለማድረግ እጥራለሁ። አልሰንፍም። በህይወት ሂደት ውስጥ አልሰንፍም። እንዲህ ቢሆን ኖሮ፣ ይሄን ባረግ ኖሮ ምናምን ምናምን ብዬ እጠይቅና እውነት ለመናገር የሚያጽናኑኝ ነገሮች አሉ። በቃ የምችለውን አድርጌያለሁ። የሆኑ ነገሮች ያልሆኑት የማልችላቸው ናቸው ወይ ደግሞ ያልተፈቀዱ ናቸው። በሰው ሰውኛ ቅድም አሁን ስለ እናት አውርተናል። እኔ አሁን በዚህ ሙያ ውስጥ ገና ይሄ እየዳኩኝ ዳዴ እያልኩ ነው እናቴን ያጣሁትኝ። ብትኖር ትላለህ፣ እንደው ኖራ እንደው አጠገቤ ሆና ዛሬን ብታይ ምናምን ትላለህ። ግን ይሄ የኔ አቅም የኔ ስልጣን አይደለም። እኔ ደግሞ ቆሜያለሁ። ቢያንስ ደግሞ ምን እላለሁ፣ በምን እጽናናለሁ? በቃ አላሳፍራትም ሁሌ እላለሁኝ። በነገራችን ላይ ከሃይማኖት አንጻር ትክክል ይሁን አይሁን አላውቅም። ሁሌ ምን እላለሁ፣ የእናቴ መንፈስ አብሮኛል ብዬ አስባለሁ። ስለዚህ በጎ ስሰራ፣ ስጠነክር፣ የተሻለ ቦታ ስሆን ምናምን የሚደሰት ይመስለኛል መንፈሷ የሚረካ። በዚህኛው መልኩ እቀይረውና በዚህኛው እጽናናለሁ። ስለዚህ ስለጎደሉት ነገሮች ሳይሆን ቀጥሎ ስለምሰራቸው ነገሮች ወይ ደግሞ በህይወቴ ስለሚከናወኑት ነገሮች ነው የማስበው። ህይወቴ ውስጥ መቆጨት ካለ ድንገት የምለውጠው ነገር ከሆነ ልቆጭ እችላለሁ። ለምሳሌ አንዳንዶቹ የማትመልሳቸው ከሆኑ አለፉ ነው። ግን አንዳንዶቹ የምትቆጭባቸው ከዚህ በኋላ ለውጥ ለማምጣት ከሆነ it's fine። ለምሳሌ ስራ ላይ፣ አንዳንድ ስራ ላይ ሰነፍ ነኝ። ከዛ ምን እላለሁ፣ ስንፍናዬ ነው ትክክል ወይስ መለወጥ ያለብኝ ነገር ነው ምናምን ብዬ እላለሁኝ። ስለዚህ አሁን ይሄኛው የምቆጭበትን ነገር ወይ ልለውጠው እችላለሁ ወይ ደግሞ በቃ ይሄ የምችለው ይገረም የሚችለው ነገር ይሄኛውን ነው። ስለዚህ ይሄ የሆነውን ይገረም ይዤ መሄድ አለብኝ ብዬም ልኖር እችላለሁ። ስለዚህ ፍጹም የምጸጸትበት ወይ ደግሞ የምቆጭባቸው ነገሮች የሉም። ለምሳሌ ይሄን ፊልም ባልሰራው ኖሮ ብዬ ያልኩባቸው አጋጣሚዎች አሉ። ግን የህይወት አካል ነው። በቃ አንዱ እኔ አሁን ለምሳሌ ስጠራ ጥሩ የሰራሁትን ብቻ ሳይሆን ጥሩ ያልሆነውንም እሰራዋለሁ፣ እናገረዋለሁ። ምክንያቱም አንዱ የህይወት አካል ሆኖ አልፏል። ስለዚህ እንትን አልልም፣ አልመሰጥባቸውም። በመቆጨት ጊዜን አላባክንም።
አይ በጣም ጥሩ ነው። ብዙ ጊዜ አንዳንዴ የሆነ ነገር ከተፈጠረ በኋላ ያን እያሰብን ወደፊት የሚመጡ ነገሮችን እናበላሻቸዋለን እና
አዎ፣ specially መለወጥ የምትችለው ከሆነ ተቆጭ ተቆጭ። የማትችለውን ለምን የምቆጭበት? በፍጹም አልቆጭም። በአንዱ የህይወት አካል ሆኖ አልፏል። እድሜን ወደኋላ መመለስ አልችል፣ ዞር ብዬ መቀየር አልችል። ስለዚህ ከፊት ያለውን ነገር ማስተካከል ብቻ ነው ከሰው የሚጠበቀው ብዬ አስባለሁ።
ማሰብም ያን ያህል ተገቢ
አዎ፣ የብዙዎቻችን ችግር ነው። ግን በነገራችን ላይ ዛሬ ላይ ማስተካከል እየቻልን አንዳንዴ ይባላል ሀበሻ እንደዚህ ነው። በነገራችን ላይ አሁን ለምሳሌ አንተ ላይ ከደረሰው መማር ስችል ወይ ደግሞ ከሆነው ነገር መማር ስችል ሁልጊዜ ትላንት ላይ እየቆዘምን እንደዚህ ለምን ሆነ፣ እንደዚህ ለምን ተደረገ ምናምን፣ አንዱም የሀገራችን ችግር ይሄ አይደለ? የትላንትን ነገር እየመዘዝክ ምናምን ዛሬ ላይ ወደፊት መሄድ እየቻልክ ዛሬን እሰይ አዎ እኔ ጨርሻለሁ ጥያቄን ትላለህ። በቃ አድማጭ ተመልካቾቻችን የቡና ሰዓት ነው።
እስቲ ምናልባት እዛው እንትን እያልክ እየጠጣ አጭር መልስ ስለሆነች ነው።
እሺ።
ወደህ በጣም እኔ ተለውጬበታለሁ፣ ሰዎች ቢለወጡበት ወይ ደግሞ ተምሬበታለሁ፣ ሰዎች ቢማሩበት የምትለው መጽሐፍ አለ? አንድ መጽሐፍ ጥቀስ ብትባል የግድ
ተለውጬበታለሁ ምናምን። አዎ፣ ከዛ አንጻር ይሻላል። እኔ አሁን ኪነ ጥበብ ስራዎች ለእኔ ማለት ነው ስትለወጥ የት ጋር እንደተለወጥክ አታውቀውም። ማለት አንዳንዴ የሆነ የምታገኘው እውቀት አለ፣ የት ጋር እንዳገኘው አታውቅም። ፊልም እኔ አሁን በጣም አያለው። ፊልም ብቻ ለኔ የሚሰማኝ ስሜት ነው። ታርሙኛላችሁ ማለት እናንተ ከካሜራም ጀርባ መምህር ስላለ ከካሜራ ፊትም እንደዛው ስላላችሁ ታርሙኝ። የኪነ ጥበብ ስራ ለኔ እየነገረ አይደለም የሚያስተምርህ። በቃ የሆነ ግን የምትለወጠው ነገር አለ። ወደኸው ምናምን ካልከኝ እኔ የበዓሉ ግርማ መጽሐፍቶችን ከአድማስ ባሻገርንም ይሁን የህሊና ደውልም ይሁን ቅርብ ጊዜ ከተጻፉት
ስራዎች እንዳለ በቃ እንትን
እንትን ብቻ ለምን መሰለህ ደስ የሚለኝ፣ አሁን ለምሳሌ አንዳንድ መጽሐፍቶች ዝም ብሎ በቃ ኪነ ጥበባዊ ፋይዳቸው ምናምን ትላለህ። ይታገላል እሱ አሁን እቺ ለዚች ድሃ ሀገር ማህበረሰቡ መስራት፣ አንድ የሆነ ገጠር ሄዶ ትምህርት ቤት መሰራት አለበት ብሎ መከራ የሚበላበት ትምህርት ቤት እንዲሰራ character ኡ በጣም ይገርመኛል። በቃ ወይ ደግሞ ኦሮማይ ሊሆን ይችላል፣ ወይ መጽሐፍቶቹ ላይ እንደ ሀገር የሚያስፈልጉት ነገሮች ላይ challenge የሚያደርግ character ኦች ምናምንና ይሰማሃል። ይሄ pain ያንተ ችግሮችህን እዛ character ኦች ውስጥ ቢሆንልኝ ብለህ የምታስባቸው ነገሮችን ታያቸዋለህ። ከዛ አንጻር ብዙ መማርባቸው፣ አንዳንዴ character ኡን በሆኑ ሁሉ የምትመኝ እንደዛ strong የሆኑ ቅርጽ ያላቸው ገጸ ባህሪያት ስላሉበት መጽሐፍቱ ላይ ማለት ነው። እንደሱ አሉ። ቅርብ ጊዜም ከተጻፉት የዝጎራ ደራሲ፣ አዎ ደስ ይለኛል። ድንገት አላውቅም እንግዲህ ወደ ሃይማኖት ጠጋ ስለሚል ይሁን፣ አዎ አይ በቃ ደስ ይልሃል። እንደዚህ አንዳንዶቹ ያው እንትን ናቸው አይደል? ይሄ በቃ ደስ ይላል ብቻ ተስፋ ናቸውና እንዳይቀዘቅዝብህ ግን እየጠጣ እንዳይቀዘቅዝብህ ብዬ ነው። እኔ መጫወት እንችላለን እየጠጣ ግን ምንድን ነው እሱ?
እስቲ እንግዲህ ወደ ሌላኛው ጥያቄያችን ደግሞ እንለፍ። እስካሁን እንግዲህ ብዙ ፊልሞችን፣ ብዙ ቲያትሮችን እንዲሁም ደግሞ ብዙ የሬዲዮ ድራማዎችን ሰርተሃል። ኡፍ ይሄ character ወይም ደግሞ ይሄ ስራ በጣም በቃ ተደስቼበታለሁ፣ ረክቼበታለሁ የምትለው ስራ አለ? ቅድም ደስ የሚለው ጥሩ የሆንክባቸውን ብቻ ሳይሆን ወይም ጥሩ የሆኑትን ብቻም ሳይሆን ጥሩ ያልሆኑትንም ሁሉ ጠቅሰህ ነበር። እግረ መንገድህንም እሱንም ጠቅሰልን።
እሺ የኔ እናት ቆንጆ ቡና ነው፣ ተባረኪልን። በጣም እናመሰግናለን። የተለመደውን አማርኛ ልጠቀም ነው፣ ሌሎች ሙያተኞች የሚሉትን ያው ሁሉም ስራ ለእኔ እኩል ናቸው እና እውነት ነው። በነገራችን ላይ ቅድም ብያለሁ፣ ትደክማለህ፣ ትለፋለህ ምናምን ነገርና ሁሉም ፊልሞች በአንተ እንትን ውስጥ ሁሉም ቲያትሮች፣ ቴሌቪዥን ድራማዎች፣ ሬዲዮ ድራማዎች ምናምን credit አላቸው በአንተ ህይወት ውስጥ። ዝም ብሎ እንደው ለመጥቀስ ያክል ነው። ዝም ብሎ ለመጥቀስ ያክል እኔ አሁን እጣ ፈንታን በምክንያት፣ መስዋዕትን በምክንያት፣ 862ን በምክንያት፣ አልቦን በምክንያት፣ 70/30ን በምክንያት እንደዚህ ብዬ የማነሳቸው አሉ። እንግዲህ 40 ወይ 40 ምናምን ፊልሞች ላይ እንትን ብያል ተጫውቻለሁኝ። በጣም ደስ ይለኛል። አዎ ፊደል አዳኝ ለምሳሌ የተሸለምኩበትም ፊልም ነው። ስለዚህ በጣም ደስ ይለኛል። መቼም ተሸልመህ ላታነሳው ስለማትችል ማለት ነው። እነዚህን ይመስላሉ። መጨረሻ አካባቢ ብዙ አልታየም እንጂ ቲያትሮች ብዙ አልተጫወትኩም። 9 ወይ 10 አካባቢ ቲያትሮች ብቻ ነው ከፊልም አንጻር። ለምን መሰለ የመጣንበት መሰረታችን ቲያትር ነው እና ይሄ 95 የፊልም ዘመን ሁሉ አንትን አለን በላን ማለት በላና ፊልሙ በቃ ፊልሙ ላይ ተጥደን እንትን አለን እንጂ ቲያትር በርካታ መስራት ነበረብኝ።
ይቅርታና ግን ቲያትር ያልሰራበት እኮ ያንተ ብቻም ሳይሆን ያሉን ቲያትር ቤቶች ስንት ናቸው?
አዎ ሶስት ናቸው።
ስንት መድረክ ነው ያለው? አንድ ቲያትር ረጅም ጊዜ ይቆያል።
ይታያል። አዎ።
የሚገባበት ሰዓት ላይ ጠባብ ስለሆነ
አዎ እሱ ምንም ጥያቄ የለውም። ለምሳሌ እኔ አሁን በጣም ደስ የሚለኝ አሁን በጣም ቲያትር በጣም የምኮራበት ምክንያት ለምሳሌ ከ2002 እስካሁን ድረስ እንግዲህ ኮሮና እስካወረደው ድረስ እስካሁን ድረስ ከቲያትር ከ stage አልወረድኩም። ያ ማለት 10 ዓመታት ከ stage አልወረድኩኝም ማለት ነው። እሱማ ቤት ተኝተህ በሸራ ይታያል ትላለህ። አዎ አዎ አዎ። ግን እንትን ነው ምን ይሆናል መሰለህ፣ ምንም የማንወሻሸው ነገር ትሳብና የሆነ ቲያትር ጊዜ ይፈልጋል፣ በጣም ጊዜ ይፈልጋል፣ የልምምድ ጊዜው። ከዛ ባሻገር አሁን ለምሳሌ ብዙ ስራዎችን አሁን ወደ ቲያትር ደግሞ ለምሳሌ 2001 ምናምን አካባቢ ልክ መሀል ላይ እንደ ክፍተት ነበረ። ወደ ቲያትር ደግሞ ስንመለስ ፊልሙን ደግሞ ታጣዋለህ። ምክንያቱም stage ለምሳሌ ሁለት stage ካለ 2-3 ቀን አትችልም ማለት ነው። ስለዚህ አሁን ፊልም ክፍለ ሀገር ቢኖር የውጪ እድሎች ምናምን ቲያትሩን ዘግተኸው ካልሄድክ በስተቀረ ወይ ደግሞ ካልተውከው በስተቀረ አለው challenge፣ በጣም challenge አለው ቲያትር ጊዜ የመያዝ ምናምን ነገር ሰፊ እንትን አለው እና ለዛ ነው ብሰራበት ኖሮ ቁጥራቸው ከፍ ይል ነበረ። ግን እንዳልከው ደግሞ በእኛ ሀገር የቲያትር ስታንዳርድ አንድ ቲያትር 5 ዓመት 6 ዓመት በሚታይበት ሀገር ላይ ጥሩ ነው፣ ጥሩ ነው። አዎ እና ወደ መጨረሻ አካባቢ ብዙ አልታየም። ቢኒያም አዲስ አበባ ዩኒቨርሲቲ መምህሩ produce ያደረገው የተሻለ ዝግጅት ነበረ። ዶክተር ተሻለ አሰፋ ቆንጆቹ በጣም character ኡ ደስ ይለኝ ነበረ። በቃ ቆንጆ ግን ከ6 ወር በላይ አልታየም ያጋጣሚ ቲያትሩና እሱን play በጣም ወደዋለሁ። ሌሎቹንም።
እስኪ አያይዤ ብዙ ጊዜ ለልጅ የሆነ ከባድ ኃላፊነት የተሰጠው አንድ ነገር አለ። ያ ነገር ለልጅ ብቻ የሚወሰን አይደለም፣ ለብዙ ኢትዮጵያውያን ልጆች የሚሆን ነገር ነውና አንድ ቃል አለ፣ ልጄ ሆይ ሰው ሁን።
አዎ፣ የኔ አባባል አይደለም። ያው ወስደን ተጠቅመንበታል።
እኔ የፈለኩት አባባሉማ ያው ይታወቃል የት እንዳለ፣ ግን ብዙ ጊዜ እኮ የቸገረንም እኮ ያንን መጠቀም እያቃተን እኮ ነው።
አዎ፣ እውነት ነው።
ግን ያልክበት ምክንያትና ምናልባት ልጅ ሰው ነው፣ እንደ ሰው ስጋ ለብሷል። ይሄ አንድ ሰው ሊያሟላ የሚገባውን ነገር ሙሉ አለው። ሁሉም ልጆች እንደዛ አሏቸው። ቃሉ ግን ከዚህ ውስጥ ይገባል፣ ከዛ በላይ ነው። Specially አሁን ካለው ኢትዮጵያዊነት የምንለው ነገር ከመጥፋት የተያያዘ ጋር ወጣቶች ደግሞ ወዴት እየሄዱ እንደሆነ እያየን ነው። እና ልጄ ወይ ሰውን ማለት እስኪ እንዴት ተረድቶ ነው አንተ እንትን ያልከው? ከባድ ቃል ስለሆነ ነው እኛ።
አዎ፣ አሁን በነገራችን ላይ ቀለም ትምህርት እየተማርን ብዙ መሰረታዊ ነገሮቻችንን እየተውን ነው። ልጆቻችንን ዩኒቨርሲቲ እንልካለን፣ ዲግሪ አንጠልጥለው ይመለሳሉ፣ ስነ ምግባር ጥለው ይመጣሉ። ትልቁ የጸብ መነሻና የችግር መነሻ ቀለም ትምህርት ቤት ማለት ይሄ ዓለማዊ ትምህርት ቤት የምንላቸው ቦታዎች እየሆኑ መጥተዋል። ስለዚህ ይሄ የሰውኛ ነገራችን እየጠፋ አለ አይደለ ከሰውነት በታች እየሆንን ነው ያለ ነው ማለት የሚያግባባን ስንት ነገር እያለ ምናምን ነገር። ስለዚህ አሁን የምናወራቸው ነገሮች ሀገር ላይ የሆኑት ነገሮች የቤተሰብ፣ የአካባቢ፣ ቅድም ብለዋል፣ ሰላም ምናምን ይጀምራል። የነዚህ ሁሉ ድምር ውጤት ነው ዛሬ ሀገሪቷን ዋጋ እያስከፈላት ያለው። ይሄ እኔ መንግስት ላይ ክፍተት የለም አይደለም፣ ግን እኔ አሁን መንግስት ላይ ሳይሆን እንደ ቤተሰብ፣ እንደ ጎረቤት፣ እንደ አካባቢ፣ እንደ ሀገር ምን አድርገናል? ልጆቻችን ላይ ምን ሰርተናል? አንድ ሰው መግደል የቻለ ልጅ እናት አባት እኮ አለው። እንዴት ቢሰራ ነው ይሄ ልጅ? እንዴት ቢሆን ነው ይሄ ልጅ እዛ ደረጃ ላይ የደረሰው? ይሄ ሌላውን ሱስ ምናምን ይሄ ሌላ ተጨማሪ ደባል ነገሮችን ተዋቸው ማለት ወደኋላ የሚጎትቱን ነገር እንተዋቸውና እንደ ሰው ሰውኛ እየተሰሩ ያሉት ነገሮች ያሳስቡሃል። ስለዚህ ከምንም ነገር ነፃ የሆነ ትውልድ ያስፈልግሃል። ያንን ስታረግ ደግሞ ከቤትህ ነው የምትጀምረው። ማንም ሊሰራልኝ አይችልም። እኔ የኔ ኃላፊነት አለ፣ የአካባቢ ኃላፊነት አለ፣ የትምህርት ቤት ኃላፊነት አለ እያለ ነው ከፍ እያለ የሚሄደው። ስለዚህ እኔ በአግባቡ ልጄ ላይ መስራት አለብኝ የሚል ግምት አለኝ። አሪፍ ሰው ላልሆን እችላለሁ። እኔ ለሀገር ድንገት ለዚህ ችግር አንዱ ዋጋ ማለት ችግር ፈጣሪው እኔ ልሆን እችላለሁ። ግን ቢያንስ ግን ልጄ በሚቀጥለው ትውልድ እንኳን የተሻለ ይሁን። ሌሎቻችንም ይሄንን ብናደርግ ልጆቻችን የተሻለን ሀገር ይፈጥሩልናል። ያንን ሜዳ ማመቻቸት ያለብን እኛ ነን ከሚል እሳቤ በዛ ነገር ቢሄድ ደስ ይለኛል። ይሄ ሃይማኖታዊ ነገርም ይዞ ዓለማዊ እውቀትም ኖሮት እንደው ስነ ምግባር ያለው ልጅ፣ ጥሩ ዜጋ፣ ለሀገሩም ለቤተሰቡም የሚበጅ ልጅ እንዲሆን ከመፈለግ የተነሳ ነው። ስለዚህ በራሱ እንዲቆም ፈልጋለሁ። አንዳንዴ ሁሌ የምንከራከርበት የነበረው አጀንዳ ለምሳሌ አሁን አርቲስት ይገረም ደጀኔ ይባላል አይደል? ወይ ደግሞ ተዋናይ ይገረም ደጀኔ የሆነ ስም ወልደሃል ማለት እንግዲህ አምኖ ፈርሞ የሰጠህ እንትን ባይል አካል ባይኖርም ብቻ የሆነ ስም ወልደሃል። ስለዚህ ልጄም እንደዛ እንዲሆን እፈልጋለሁ። አንደኛ ከስሙ ጋር የሆነ ስም እንዲወልድ እፈልጋለሁኝ። ስም እንዲወልድ እከሌ የሚባል፣ ያ ሰውዬ ደግሞ የሚወልደው ስም ደግሞ በደንብ በጨዋነት በታማኝነት ሀገሩን የሚያገለግል ልጅ እንዲሆን እፈልጋለሁ። ከዛ አንጻር እንግዲህ ከልጅነቱ ጀምሮ እኔ አምደ ሃይማኖት ነበርኩኝ። ስለዚህ እሱ ሕፃን ሆኖ አምደ ሃይማኖት ከኔ በታች ሆኖ ሕፃናት ጋር ያገለግል ነበር። ምክንያቱም balance ማድረግ ስላለበት። ወደ ኮተቤ ስንሄድ አሁን ወልድ ዋህድ ኢያቄም ወሐና ሰንበት ትምህርት ቤት ያገለግላል። የአጋጣሚ በነገራችን ላይ እንዳይረዝም እንጂ፣ ጨዋታችን እንዳይረዝም እንጂ ወደ 12ኛ ክፍል ውሰዳችሁና 12ኛ ክፍል ተፈትኖ ልክ እንደጨረሰ የዩኒቨርሲቲ ውጤት እየጠበቀ ወደ አገልግሎቱ በደንብ እንዲገባ ፈልግ ነበረ እና አገልግሎት ባሌ ጎባና ኮምቦልቻ ተጋበዝኩኝ። ለምን ይዤው አልሄድም ብዬ ባሌ ጎባም ይዤ ሄጄ አገለገልን። ከዛ ኮምቦልቻ ይዤ ሄድኩኝ። ኮምቦልቻ አገለገልን፣ እኔም ዘመርኩ እሱም ዘመረ፣ አገለገልን ምናምንና እዛ ያሉ አባቶች ጠየቁኝ። እንዴት ነው ምናምን ሲሉኝ እንደዚህ 12ኛ ክፍል ተፈትነዋል፣ እንዲህ ሰንበት ትምህርት ቤት ያገለግላል፣ ወደፊት ጥሩ አገልጋይ እንዲሆን እፈልጋለሁ ምናምን ስላቸው ዩኒቨርሲቲ አይ እሱ ችግር የለውም ያ ነጥብ ይመጣለታል እተማመናለሁ አልኳቸው። እንደዛ ከሆነ ኮምቦልቻ ነው የሚመደበው አሉኝ። እንዴ አይ ኧረ ኮምቦልቻ አይደለም ፍላጎቶች አሉ አይደለ? 10 ዩኒቨርሲቲ ትሞላለህ እና አይ እሱ እንደዚህ እንደዚህ ነው የሚፈልገው ምናምን ስላቸው እርግጠኛ ሁን እዚህ ኮምቦልቻ ይመጣል፣ ቤተክርስቲያን እዚህ ያገለግላል አሉኝ። አለፈ ይሄ ነገር፣ ነጥብ መጣ። ዩኒቨርሲቲ ምረጥ ተባለ። ኮምቦልቻን 15ኛ ነው ምናምን ነው የሞላው። ኮምቦልቻ መጣ ብላችሁ ምን ትላላችሁ?
ከምር ነው።
እግዚአብሔር ምስክር። ስለዚህ ኮምቦልቻ ዩኒቨርሲቲ water engineering ያጠናል፣ እዛ ቤተክርስቲያን ያገለግላል። Almost ድቁናውን ጨርሷል። እንዲያገለግልበት ብቻ አይደለም፣ በቃ እንዲያውቀው እፈልጋለሁ። ለምሳሌ አሁን በተጨማሪ በነገራችን ላይ management ያጠናል ሁለተኛ ዲግሪውን። ልክ እሱን እንደጨረሰ ወደ ስራ እንዲገባ አልፈልግም። ማስተርሱን እንዲቀጥል እፈልጋለሁ። ከዛ ጋር ደግሞ ቀጥሎ ተያይዞ ደግሞ ቴዎሎጂ እንዲያጠና እፈልጋለሁኝ። ነገ ሰባኪ እንዲሆን ምናምን አይደለም፣ በቃ ሙሉ እንዲሆን እፈልጋለሁኝ። በደንብ በቃ የተቀረጸ ቅርጽ እንዲኖረው እፈልጋለሁ። ለዛ ነው ሁልጊዜ የምከራከረው የምጨቃጨቀው፣ ራስህን ሁን ምናምን ሁን ምን እያልኩኝ የምከራከረው። አዋ አሁን እንግዲህ መዝሙርም የተወሰኑ አንድ አራት አምስት መዝሙሮችንም ሰርቶ ለቋል።
አዎ
ቅርብ ጊዜ እንደውም የቤት ቁጭ ስል የመጣችልኝ ዜማ ሰርቼለት አብረን አንድ መዝሙር ሰርተናል። እሱም ያው እየታየ ነው ያለው። ደስ ይለኛል። አንዳንዴ እንደኔ አቅም እንደኔ ፍላጎት ሳይሆን እንደ እግዚአብሔር እርዳታ በምፈልገው መልኩ እየሄደልኝ ነው።
ግን ያው ያንተም ጥረት I think
በተወሰነ መልኩ አዎ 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 እውነት ነው፣ እውነት ነው፣
አይ አለ፣ በደንብ አለ። ልጆችን የሚቀርጽ ቤተሰብ ነው። ልክ እኛ ሀገር እኛ እንደምትመስል እኛ ካበላሸናት ተበላሸች ነው።
እውነት ነው። ምንም ጥያቄ የለውም።
ስለዚህ ሁላችን ሰው እንሁን
አዎ
ትልቅ ነገር ነው። ይጌ ዝም ብለህ በባዶ በደረቅ እንዳይሆን ክሩና ቁርስም
እያስክትላል ይሄ ቁጥር ጥራ፣ ይሄ ቁጥር ጥራ።
እያልክ እስኪ አንድ ቁጥር ጥራ እስኪ።
ሌላው ጨዋታ እንትን እያለኝ ነው ይሄኛው። እሺ አሁን ጉዱ አይቀርም።
1ን፣ 7ን፣ 11ን አንስታል።
እሺ በቃ ሶስት ናት።
3። Okay፣ ይሄም ነገር ከቅድሙ ጋር ተመሳሳይ ነው።
ከማን ጋር?
ከነ ትዕግስት ምናምን ካልኩ ጋር።
እሺ
ቢኒያም ወርቁ፣
ታማኝ ቅን ሰው፣
ታማኝ፣ ፍቃዱ ከበደ፣
የገባው በጣም ማለት ጥሩ ልብ ያለው።
ጥሩ ልብ ያለው፣ ሳምሶን ታደሰ፣
ቤቢሹ ቤቢሹ ሁሉን እኩል የሚያይ።
ሁሉም በኩል አይን
አዎ።
አንድ ትቀራለች መሰለኝ። አለማየሁ ታደሰ።
አለማየሁ ታደሰ ምን ልበል አሌክሶዬ፣ ደህና አሌኮ አሌኮ ምርጥ ሙያተኛ።
ምርጥ ማለት ነው። አይ በቃ አሪፍ፣ አራቱንም በአሪፍ ነው የገለጽካቸው።
አዎ አዎ።
እስቲ ወደ ቀጣይ ጥያቄ ደግሞ እንለፍና ይጌ በሃይማኖታቸው ኢትዮጵያ ውስጥ ያሉ አርቲስቶች በሃይማኖታቸው ጠንካራ የሆኑ አርቲስቶች አሉ። ይሄን ከኦርቶዶክስ ብቻ አንጻር አይደለም፣ ከሙስሊሙም ከተለያየ እምነት ውስጥም ያሉ ሰዎችን ነው ለመጥቀስ ያክል እና ከነዛ ውስጥ ደግሞ አንዱ አንተ ነህ። የዚህ የሃይማኖት ጥንካሬ ሚስጥሩ ምንድን ነው?
መጀመሪያ አካባቢ ያነሳነው ነገር ነው መልስ የሚሆነው። ያደግክበት፣ የተሟሸህበት፣ የኖርክበት ምናምን ህይወት ነው የመጀመሪያው ነገር። ሁለተኛው ነገር ስራህን ትሰራለህ። በነገራችን ላይ ሁልጊዜ ሰዎች እንዲያስቡ የሚገባው ቤተክርስቲያን ስለተመላለስን ወይ ስለዘመርን ምናምን በቅድስና ውስጥ እየተመላለስን ነው ማለት አይደለም። በቃ መኖር የሚገባን ይሄ ነው። ፈጣሪን ማመስገን አለብን ነው። ሰው ልጅ የተፈጠረው አይደለ ክብሩን ለመውረስ ስሙን ለመቀደስ ነው ይላል አይደለ? ስለዚህ አንደኛው ነገር በቃ ማመስገን ስለሚገባ ዘመረ ማለት አመሰገነ ነው። ስለዚህ ማመስገን እኔ አሁን በትወና በምናምን ቤተሰቤን ልጆቼን ምናምን እያስተዳደርኩ ተመስገን ብዬ እኖራለሁ። ስለዚህ የተወሰነች ጸጋ ካለችኝ ፈጣሪን እንደው ይሄን ስላደረክልኝ አመሰግናለሁ ብዬ ልዩነቱ ምንድነው? ዜማ መጨመሩ ነው እንጂ ተመስገን ነው። እና ከዚህ አንጻር እንዲታይ እፈልጋለሁ። ይህንን በነገራችን ላይ በዚሁ አጋጣሚ ማውራት የምፈልገው ነገር ምንድነው? አንዳንዴ የግል ስራ ላይ ራሱ ተጽዕኖ ያመጣል። ምንም ግን እኔ አያገናኘውም ባይ ነኝ። ምንም አያገናኘውም። በሁለት በሶስት መልኩ ነው። ግን እስከ ዛሬ ስለገለጽኩት ያልገለጽኩትን ላውራ። ለምሳሌ ብዙ ቦታዎች ስራ፣ በተለይ ትልልቅ ስራዎች ይመጡና ይገረምን ከሃይማኖተኝነት ጽንፍ ብቻ በማየት አይ እሱ ሃይማኖተኛ ነው ስለዚህ ምናምን እየተባሉ በርካታ ስራዎች ይሄዳሉ። አይ እሱ ኦርቶዶክስን ነው የሚወክለው።
የሆነ ሰውዬ ብትሆን፣ የሆነ ችግር ውስጥ ያለ ሰውዬ ብትሆን ጥያቄ ውስጥ አትገባም። በሃይማኖት ውስጥ መመላለስ እኔ አሁን ባለፉ ምትም የተፈጠሩ በእኔ ላይ ብቻ ሳይሆን በሌሎች ሰዎች ላይ የተፈጠሩትን ማለት እዚህ ስንት እንደው ይቅርታና ማለት ነው ስንት አስቸጋሪ፣ ስንት ሙሰኛ፣ ስንት መጥፎ ሰዎች በሚሾሙበት ሀገር ላይ ሃይማኖተኛ ሰው ለምን ተሾመ ብለህ ሁላ ጦርነት የምትገጥምበት አጋጣሚ አለ። ምንድን ነው ክፋቱ? ማለት ሰውየው የሌላው ሃይማኖት መጥፎ ነው ካለ፣ የሌላው ሃይማኖት ችግር ነው ካለ እሱ ነው መጥፎ ነገር። ሰው ግን ሙስሊምም ይሁን ፕሮቴስታንትም ይሁን ኦርቶዶክስም ይሁን ባለበት ሃይማኖት ውስጥ ፈጣሪውን ማምለኩ ምንድን ነው ክፋቱ? ለሚመጡት እድሎች ምንድን ነው ክፋቱ? ለምሳሌ እኔ አሁን ባለስልጣናት ልበልህና ጁነዲን ሳዶ የሚባል ሰውዬ እስልምና ሃይማኖት ተከታይ ነው፣ ባለስልጣን መስጊድ ሄዶ ሊሰግድ ይችላል። ሌላውን ሃይማኖት ሊያጠፋ የተነሳ ቀን ነው ከባዱ እንጂ ለምንድን ነው በሃይማኖቱማ ነፃነት ልትሰጠው ይገባሃል። አቶ ኃይለማርያም ደሳለኝ የፕሮቴስታንት ሃይማኖት ተከታይ ናቸው። Church እየሄዱ ሲያመልኩ እናያቸዋለን። ሌላውን ሃይማኖት የሆነ ነገር ለማድረግ አይጠቀሙበት እንጂ ፈጣሪያቸውን በሚያምኑበት መልኩ መግለጻቸው ምንድን ነው ክፋቱ? እና አንዳንዴ በጣም እንትን እላለሁ፣ የሆነ ቦታ እንትን የአምባሳደርነት እንትን ብሎ ግን እሱ ኦርቶዶክስ ምናምን በጣም ከባድ ነው። እና እንዲህ አይነት እሳቤዎች ባይኖሩ ስራችን ስራችን ነው፣ ሃይማኖታችን ሃይማኖታችን ነው። በዛ መልኩ ቢታይ ለተመልካቾቻችንም እንደዛው art ኡን ማለት ደጋግሜ ብየዋለሁ። Art ኡን የኃጢአት ስራ ምናምን አድርጎ ማሰብ፣ ሰውየው ኃጢአተኛ ሊሆን ይችላል። ሙያ በራሱ ኃጢአት ሊሆን አይችልም። የትኛውም ሙያ ላይ ያሉ ሰዎች የስነ ምግባር ችግር ሊኖርባቸው ይችላል። ሙያውን በጠቅላላ ግን ልንጨፈልቀው አንችልም። ይሄ የማስጭፍለቃ ማለት ነው። ስለዚህ ሁለቱንም balance አድርገህ art ኡም ትልቅ አስተማሪ ነገር ነው ማለት ትልቁ አይደለ entertainment ነው ይሄ መዝናኛ ነው ከምንለው ባሻገር ትልቁ ሀገር ይለውጣል፣ ያስተምራል፣ ያርቃል ብለን የምንለው ነገር ነው። መንፈሳዊውም ነገር እንደዛው። ስለዚህ በደንብ አቻችሎ መሄድ ይቻላል። ሲወድህ art ኡን ተወውና ወይ ዘምር ይልሃል፣ ወይ ደግሞ ይሄኛው እኮ ኃጢአት ነው በቃ ምናምን ይልሃል። ለእኔ በሱኛው መልኩ አይሰማኝም። ሙያዬን በጣም እወዳለሁ። ከቤተ ክርስቲያን ያገኘሁት አገልግሎቱንም እወደዋለሁ። ፈጣሪን ነው የማመሰግንበት። ስለዚህ በደንብ balance ሆነው ተመሳስለው መሄድ ይችላሉ። ያ ማለት ደግሜ እላለሁ ይገረም ጻድቅ አይደለም። ይገረም እንደ ሰው የሚበድል፣ የሚያጠፋ፣ የሚሳሳት ሰው ነው። በዛ መጠን እንየው። ልጅ ሆኜ የምሸወደው ነበር። አገልጋይ ቀሚስ ለብሶ ምናምን ሳይ መልአክ ነበር የሚመስለኝ እና የሚሳሳት አይመስለኝም። ጠጋ ብለህ የሆነ ነገር ስታይ ድንግጥ ትላለህ። አሁን ምዕመኑ ጋር ያለው ችግር ይሄ ነው። በቃ ሰው አገልጋይ ሲባል የሚያጠፋ የሚሳሳት ምናምን ተደርጎ አይታሰብም። እንዳንተው ሰው ነው እኮ። ልዩነቱ ምንድን ነው? እለት እለት በቤተ ክርስቲያን ውስጥ መኖሩ እንጂ ከጥፋት ይርቃል ማለት አይደለም። ክርስቶስን እየተከተሉ እንኳን እስኪጸኑ ድረስ እኮ ሐዋርያት እኮ ያጠፉ ይሳሳቱ ነበረ። ከዛ አንጻር እንድታይ እፈልጋለሁ። ይኸው ነው።
በጣም አሪፍ። እንደውም ቅድም ያልከው ነገር አለና ብዙ ጊዜ አንተ እንደውም ሙያውክንም ሃይማኖትክንም እኩል እያስኬድክ ነው። ችግሩ ካልከው የሌላውን የምትንቅና የሌላውን የምታበላሽ ከሆነ ችግር አለ። ባለስልጣን ላይ ባለስልጣኖችም እንደውም እኮ ወደ ሃይማኖት ስትሄድ አንደኛ ስነ ምግባር የሚባል ነገር አለ፣ ፈሪሃ እግዚአብሔር የሚባል ነገር አለ። ክፉ ነገር እንዳታረግ ያግድሃል ወደ ሃይማኖት ስትጠጋ ማለት ነው። አንዳንዱ ይገርመኛል። ልክ ስልጣን ሲይዝ ቤተክርስቲያን ለመሳለም እንኳን ሰው አየኝ አላየኝ የሚሉ ባለስልጣኖችም አሉ።
ይሄ እንትኑ ነው by the way፣ ይሄ የፖለቲካው እሳቤ ነው ወደዚህ ወደ ሃይማኖት የሚወረደው።
የፖለቲካ ሀሳብ መሆን የለበትም ያ ነገር የለበትም።
ለምሳሌ ከበፊት ከደርግ ጀምራ፣ በፍጹም ከደርግ ጀምረህ እሱ ያው ይከተለው የነበረው ርዕዮተ ዓለም ምናምን ነው። ከዛ በኋላ ደግሞ በፍጹም ከሃይማኖት መውጣት አለብህ ተብሎ ታስቦ ልባቸው እየፈለገ ሃይማኖታቸው ጋር ሄደው ማምለክ እየፈለጉ ግን ፖለቲካው ስለማይፈቅድላቸው ብቻ ሸፋፍኖ ራሳቸውን ይኖራሉ። Even የደርግ ባለስልጣናት እኮ አሁን ካልተሳሳትኩኝ ፍስሐ ደስታ አሁን መጽሐፍ ቆንጆ መጽሐፍ አንብቤለታለሁ። አሁን እሱ እስራኤል ሄዶ ምናምን ስጋው ደግሞ ተቀበለ ነው ምናምን ነገር ሲልህ እንግዲህ በቃ ሃይማኖት ለምኔ ይሉ የነበሩ ናቸው ደርጎች፣ ታስታውሳላችሁ። ይሄ ሰው እያየ ልብ ውስጥ የተቀበረውን ነገር እንዳልኩ ነው። ዋናው ነገር ለምንድን ነው ለምሳሌ ልበልህና አላቅም፣ እርግጠኛ አይደለሁም። ዶክተር አብይ የፕሮቴስታንት ሃይማኖት ተከታይ ከሆነ ጫና ሲያመጣ ነው ከባዱ። አይ እስልምና እንደዚህ መሆን አለበት ወይ ኦርቶዶክስ እንዲህ መሆን አለባት ብሎ ጫና ያመጣ ቀን እሱ በጣም ከባድ ነው።
ግን በዛ ባለበት ሃይማኖት ግን እንዲሆን መፍቀዱ ግን በቃ ጠቅላይ ሚኒስቴር ከመሆኑ ጋር ሀገር ከመምራት ጋር ምንም አይገናኝም። እንደዛ ነው መሆን ያለበት እንጂ እከሌ እንትን የሃይማኖት ተከታይ ነው ለምን እንትን ገባ፣ እከሌ እንደዚህ ነው ለምን እንደዚህ ሆነ ምናምን እየተጠራ ከሆነ ይሄ ልክ አሁን እንዳለው ብሔርተኝነት፣ ሃይማኖተኝነት እንደዛ አይነት ጽንፍ ውስጥ ልንገባ ነው። ስለዚህ የፖለቲካ ወርዶ ወርዶ ታች እኛ ጋር ደርሷል። አሁን ታች እየወረደ ማለት ነው። እንደዛ እንሁን እስቲ፣ እንኑረው፣ በስነ ስርዓት እንኑረው ለማለት ነው።
ይሄ ጉዳዩን ብዙ ሊያከራክር
አይ ነው፣ በጣም በጣም።
ሌላ ጊዜ ምናልባት በዚህ ላይ እናወራለን።
እናወራለን። እሺ።
እንግዲህ አያይዤ ቁጥር ከማንሳት በፊት ነው ታነሳለህ።
እንደ እኔ ምን ችግር ለመምዘዝ። አዎ፣ ሙሉ ቁጥር እንጥራ። ሙሉ ቁጥር 8 ይሻላል 10? 8።
8።
መሀል ላይ ነው። ቅጣት ነው የሚመስለኝ ሳስበው። አዎ ቅጣት።
አይ ቅጣት አለ እንጂ ያው አባባል ነች፣ በጎደለ ሙላ ነች።
ስለዚህ ሽልማት የለም ማለት ነው።
ከመቅደላ አፋፍ ጩኸት በረከተ፣
የሴቱን አናውቅም፣ ወንድ አንድ ሰው ሞተ።
ተደፈረ።
ይሄ ነው ያሸልም ነበር።
ያሸልም ነበር። በኋላ ሽልማት ትመዛለህ።
የቅድሙንማ እናጣራለን። ምን አሉ እንግሊዞች ሲገቡ ሀገራቸው።
ከመቅደላ አፋፍ ጩኸት በረከተ፣ የሴቱን ያው በአፄ ቴዎድሮስ በነበረበት በጊዜው በዛ በነበረ ጦርነት ነበር የተባለውና የኛ አባባሎች ታሪክን ይናገራሉ፣ በኋላ ይወስዱናል፣ ማንነታችን ይናገራሉ እና ያችን ጣል ጣል ለማድረግ ነው።
አናውቅም፣ ወንድ አንድ ሰው ሞተ። እውነት ነው። እኔ እንደውም የሆነ ነገር ትጨምር ይሆን እያልኩኝ እያሰብኩ መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም፣ ወንድ አንድ ሰው ሞተ፣ እንነጋገር፣ እንዴት ነው ነገሩ?
ወደዚህ አሁን ደግሞ ወደ በዓልም አይደል አሁን አንዳንድ ነገሮች ላይ ምናልባት ትዝብትህን ወይ ደግሞ ቢስተካከል የምትለው ነገር እንድትነግረን ስለፈለግን ነው እና እኛ ብዙ ጊዜ ከዚህ በፊት ተናግረንበታል። በዓላት ሲመጡ ሃይማኖታዊ በዓላትም እንደገና ደግሞ መንግስት በይፋ የሚያውጃቸው በዓላቶች ሲመጡ አብዛኞቹ መነሻቸው እምነት ነው። የሙስሊሞችም የራሳቸው የስነ ስርዓት አለ። መውሊድ በል አረፋን በል መነሻው እምነቷ ነች። ወደ ቤተክርስቲያን ስትመጣ ለምሳሌ አዲስ ዓመት ስትመጣ የራሱ የሆነ አመጣጥ አለው ከቤተክርስቲያን ጋር የሚያገናኘው። ገናም ልደትም ብዙ ጊዜ ባለፈውም እያወራንበት ነበር እና ምናልባት የታዘብከው ነገር ካለ እንድትለን ነው። በዓላት ሲመጡ በተለይ አሁን አዲስ ዓመት ይመጣል፣ ገናም ሲመጣ ፋሲካ ይመጣል እና የበዓሉ መገለጫ ይመስል ከበዓሉ ዓላማ ይልቅ ዘፈኖች በቃ ይሄ በዓሉን የማይገልጹ ነገሮች፣ ጨዋታዎች፣ አንዳንዴም አርቲስቶች ጋርም ደግሞ ይሄ ሩጫ፣ ዞሮ ግንጠላ ምናምን የሃይማኖቱ መገለጫ ይመስል ኮንሰርቶችም ይሄ የዘፈን ድግሶችም በዓላትን በተለይ ፋሲካን ታኮ የሚመጡት እና እውነት ይሄ ነገር የበዓሉ መገለጫ ናቸው ወይስ ወዴት እየሄደ ነው?
አዎ
ሚዲያው ምንድን ነው መሆን ያለበት?
አዎ አሁን በነገራችን ላይ ቅድም ስለ እኔ ሳወራ ያወራነው ነገር ነው መልሶ የሚመጣው።
አዎ አዎ
ያልተጻፉ ህጎች አሉ።
አዎ
በነገራችን ላይ ያልተጻፉ ማንም ያልጻፋቸው ህጎች ሚዲያ ጋር ስትሄድ ግለሰቡ ራሱ ግለሰቡ የሚፈጥረው ህግ አለ። ማለት በቃ እንዲህ እኮ ሲሆን ይሄ የሃይማኖት እንትን ነው ምናምን ምናምን ሀቁ ያልከው ነው።
አዎ
ሀቁ ያልከው ነው ማለት ሃይማኖታዊ በዓል ነው። በቃ ፋሲካ ወይ ትንሳኤ ስትል የክርስቶስን መነሳት አስመልክቶ የምታከብረው ነው፣ ወይ ገና የክርስቶስን መወለድ አስመልክቶ የምታከብረው ነው። ስለዚህ ከሃይማኖቱ ጋር የተያያዙ ነገሮችን ማንሳት ምንም በደል የለውም። መንግስት ስራ ዘግቶ officially አክብሩ ብሎ ያስቀመጠው ነገር አሁን አሁን በነገራችን ላይ በተወሰነ መልኩ ደስ የሚሉ ነገሮች አሉ። ለምሳሌ መውሊድ ሲሆን ቀጥታ ስርጭት ከስቴዲየም የስግደቱን የምናምን የማየት ነገር፣ የፕሮቴስታንትም ኦርቶዶክስም ሲሆን የቅዳሴ ስርዓቱን የምናምን ነገሩን የማየት advantage ኦች እየመጡ ነው። ግን ምንድነው በፊት በፊት ልክ አዎ አይ ከኮቪድም በፊት ይሄ ቀጥታ ስርጭቱ ልክ ነው።
እድሜ ለኮቪድ more በደንብ የመጣው አሁን ኮቪድ ውስጥ
አዎ የቀጥታ ስርጭቶች በጣም እየመጡ ናቸው ያሉት። እውነት ለመናገር እንትን አይደለም አሁን ድርቅ ብሎ ሙሉ ለሙሉ መንፈሳዊ ይዘት ወይ ደግሞ ምናምን ይኑረው አይደለም።
ነው አይደለም።
ግን ቢያንስ ወቅቱ ምንድነው፣ ለምንድነው የሚከበረው፣ ሃይማኖታዊ ይዘቱ ምንድነው የሚሉት ነገሮች በተገቢው መንገድ መገለጽ አለባቸው። እንዳልኩህ በራሱ ጊዜ ህግ ያወጣል። ለምሳሌ እኔ አሁን በቃ እንዴ አሁን ለምሳሌ መውሊድ ሆኖ ስለ ክርስቶስ መወለድ ልትነግረኝ አትችልም። ስለዚህ ቀኑ መውሊድ ነው። ስለዚህ ለምንድነው መውሊድ የሚከበረው? ስለዚህ ቀን ሙሉ የዛ ፕሮግራም አካል ሆኖ entertain ም እያረከኝ እያዝናናኸኝ የሚሆን እየነገርከኝ ትውላለህ ማለት ነው። ስለዚህ እንደዚሁ በክርስትናውም ያሉ ሃይማኖታዊ በዓላቶችንም እንደዛ አድርገህ ግን ምን ይላሉ አሁን broadcast እንትን ብናስተላልፍ የእንትን ሃይማኖት ይከፋዋል። ማለት ህዝቡ እኮ አይከፋውም ማለት ህዝቡ በግድ ግን እንዲያስበው በቃ ሆን ብሎ ተንኮል፣ እኔ የማይመቸኝ ቃል መቻቻል፣ እንትንና እንትን ብሔር እንትንና እንትን ሃይማኖት ተቻችለው ውስጥ ምንድን ነው ያለው? አለመቻቻል ነበር።
ድሮስ የነበረ
ተግባብተው ነው የኖሩት እነዚህ አካላቶች ማለት ተግባብተው ነው የኖሩት። ግን ሁለቱ ተቻችለው ነው የኖሩት ስትል የማያቻችል ነገር አለ እንዴ ብለህ እንድታስብ አንዳንዴ በጣም wrong የሆኑ ነገሮች አሉ። ስለዚህ ሚዲያው ላይ ያሉ ሰዎች ራሳቸው የራሳቸውን ያልተጻፈ ሕግ ፈጥረው ሰውን ግራ ያጋቡታል። ይሄ በነገራችን ላይ ለዚህ እኮ ነው ይሄ ስነ ምግባር፣ ይሄ ግብረገብ፣ ሃይማኖታዊ ነገር ምናምን የምትለው እንድንተው ያንን እንድንተው ከዛ እንድንወጣ የትኛውም ሃይማኖት ጋር ስትሄድ ከዛ እየወጣን ምንም ባዶ እንድንሆን ነው እየተሰራ ያለው። የባዶውን ውጤት ደግሞ እያየነው ነው። ምንም መቼም እኔ እንጃ፣ እኔ ሃይማኖት ያለው ሰው አሁን ባለንበት ደረጃ ይሆናል ብዬ አላስብም። አይደለ? በሃይማኖት ውስጥ ያለ ሰው፣ እውነት ባህል ያለው ሰው፣ እውነት ሀገር ያለው ሰው፣ እውነት ታሪክ ያለው ሰው በዚህ situation ውስጥ አይሆንም። የእነዚህ ሁሉ ድምር ውጤት ነው። እየገፋን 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 የምንጥላቸው ማወቅ የሚገባንን ሳናቅ። እኔ እኮ በደንብ እኮ አይቻለሁኝ የአድዋ ድልና የአድዋ ድል ይሆን የጀግኖች የሰማዕታት ቀንና Valentine Day ተቀራራቢ ነው። ቀኖቹ ተቀራራቢ ናቸው።
አዎ ተቀራራቢ።
ቴሌቪዥን ላይ፣ ኢትዮጵያ ቴሌቪዥን ላይ ይጠይቃሉ ቋቋ አስቀምጠው የሰማዕታት ቀን መቼ ነው? እኔ እንጃ አላውቅም። Valentine Day ምናምን ቀን ከአንዳንድ ነው የሚመለስልህ። በጣም ያዝናናኝ ጥያቄ የአድዋ ድል በቴሌቪዥን ነው እኮ የማየው ይሄንን። የአድዋ ድል ለስንተኛ ጊዜ ነው የሚከበረው ተብላ አንዷ ስትጠየቅ በኢትዮጵያ ለ46ኛ ጊዜ በዓለም ለ50 ምናምነኛ ጊዜ አለች። እግዚአብሔር ምስክሬ ነው የምልህ። ምንድን ነው እየሰራን ያለ ነው ማለት አንዳንዴ ይሄኛው ከሌ እንትን ያደርገዋል ከሌ እንትን ያደርገዋል እያልን የኛን እየዘጋን የሰዎችን አሁን ጭቅጭቅ የማያስነሳብን የአውሮፓው የምዕራባውያኑ ስለሆነ ምን አጨቃጨቀን ከነዚህ ጋር ከምንጨቃጨቅ ብለህ የሰው ነው እያራገፍክብኝ ያለሁት። እኔ ለምሳሌ ስለ እኔ ብቻ ሳይሆን እዚህ አጠገቤ ስላለ ወንድሜ የሃይማኖት ስርዓት ባቅ ይሻለኛል። አጠገቤ ስላለ ወንድሜ ምን እኔ ሩቅ የማላቀው ጋር ምን አስኬደኝ? ይኸው የምኖረው የታሸውበት አብረን የኖርንበት ባህል አለን አይደለ? ምን አለበት? ምን ክፋት አለው? በቃ አብረን እየኖርን እስካለ ድረስ እኔ እንደዛ ነው የሚሰማኝ። ስለዚህ ጥፋት ነው ይሄ፣ ግን የግለሰቦች ጥፋት ነው። በተለይ ሚዲያው ላይ የግለሰቦች ችግር ነው እንጂ የተጻፈ የተቀመጠ ሕግ የለም።
አዎ የኖር ስንት ዓመት ስንት ሺህ ዓመት የኖርን ሰዎች ምንም ይሄ መቻቻል የሚለው ቃል ለኛ አይደለም።
አዎ
ተቻችለን ኖረናል፣ ወደፊትም እንኖራለን።
እውነት ነው፣ እውነት ነው።
ምንም የሚንደው ነገር የለም እና እንዳልከው የተወሰኑ የግለሰቦች ነገር ወደ ሌላ ነገር እየወሰደው ነውና ያው ጠቆም ለማድረግ ነው።
አዎ እውነት ነው፣ እውነት ነው።
እንግዲህ ወደፊት ደግሞ የሚሆነውን ነገር እናያለን። አሁን ትንሽ ፍንጮች እየታዩ ነው። በቀደም እያወራን ነበር ነው ይሄ እንደ ግብረ ገብ ያሉ ትምህርቶች ምን አሉ የትምህርት curriculum ውስጥ ቢገቡ እያሰብን ነበር እና ለምን ያን እያጣን ነው። ይሄ
አሳፋሪ ነው እንጂ እሱ ቀርቶ አሁን እንግዲህ ትምህርት ሚኒስቴር ስለ ሴክስ ሊያስተምረን ነው ማለት እንዴት ነው ልጅ ከ4 ዓመት ጀምሮ እንዴት ነው ሴክስን ማወቅ ያለበት ምናምን ተብሎ አላቅም።
አይ በጣም ነው የሚያስጠላው።
ማለት የትኛው ነው የሚጠቅመን አሁን ለኛ ለዚህ ለድሃ ሀገር ማለት sexual ነገር ማስተማር ነው ወይስ እንደ እውቀት እንዲኖረው፣ ሞራል እንዲኖረው፣ ማንነት እንዲኖረው፣ ግብረገብ እንዲኖረው፣ ስርዓት እንዲኖረው ማለት የስነ ምግባር እንዲኖረው ብናደርግ ነው የሚሻለው? አንተ ያልከው እኮ ነው በፊት።
አዎ
ኧረ ተው ከባድ ነው።
ብዙ ያስወራል። ብቻ ብዙ ርዕሰ ጉዳይ አንስተን ወደፊት እንወያይበታለን።
ቢናገሩት ሆድ ባዶ ይቀራልና
አይ በተለይ ለሀገር የሚጠቅም አሁን የምናየው ነገር እኮ ሰው እንደዚህ ኢትዮጵያ ውስጥ ሆኖ አይደለም ዓለም ላይ የማናየው አይነት ሰው እንዲህ ተገደለ፣ እንዲህ ታረደ፣ እንዲህ የማናውቃቸው ነገሮች መነሻቸው እንዲህ ናቸው።
አዎ ምንም ጥያቄ የለውም።
ግን ቤተሰብ ልጅ ይቀርጻል፣ ማህበረሰብ ልጅ ይቀርጻል። አሁን የሚቀርጸው ነገር ላይ እየጠፋ ነው። አሁን ግደል እንትና ምናምን ነገር ነው ልጆቻችን እንትን እያልን ያለ ነው።
አዎ በነገራችን ላይ ውጤቱ ማየት እኮ ነው። በነገራችን ላይ መጥፎ እሳቤ ጨምረህ እንደዚህ ውጤት ማምጣት ከቻልክ ጥሩ እሳቤ ቢሰራ እንዴት ለውጥ ይመጣል ነው እኮ።
ይኸው አየነው።
ይሄ እኮ ማሳያ እኮ ነው።
ምንስ አተረፈ?
አየህ ኃይል የሆነን እኮ ህብረታችን ነው፣ አንድነታችን ነው አይደለ? ይሄ እምነታችን ነው እኮ ኃይል የሆነን። ስለዚህ አዎ ልዩነት አለ። በልዩነት ውስጥ እኮ ያለ ደግሞ ውበት አለ። አንዱ ለአንዱ ጌጥ ነው እኮ፣ አንዱ ለአንዱ ውበት ነው እኮ፣ አንዱ ለአንዱ ተመጋጋቢ ነው። ሁሌ የምለው ተራ ምሳሌ የምትሰራው ምግብ በርበሬው ኬትም ይምጣ ካላባም ይምጣ ወይ ሽሮም ኬትም ይምጣ ምናምን ነገር ያንን እኮ ወጥ የምታጣፍጠው አፋር ከሚሰጥህ ጨው ነው እኮ። አፋር ጨው ካልሰጠህ እኮ በቃ ማለት ይሄ እንግዲህ ከባድ ነው። ስለ ተመጋጋቢ ነን እኮ ማለት አንዱ ለአንዱ ትልቅ አቅም አለው አይደለ? ወጡ ቀርቦ እኮ ወጡን አትበላውም እኮ፣ ከጎጃም እንጀራ ጤፍ መምጣት እኮ አለበት። በቃ እንዲህ ተረዳጆች ተመጋጋቢዎች ነን። እሱኛውን ነገር ብንይዘው ሁልጊዜ ላለሁኝ ድንገት ርዕሳችንን ከቀየርን ይቅርታ። አንዳንዴ ምንም ማንም አሸናፊ የሌለበት ጦርነት ውስጥ ስለምን ትገባለህ? ማንም አሸናፊ የሌለበት ጦርነት ሁሉንም ያጠፋል እንጂ ማንም የሚያሸንፍበት ማንም የሚሸነፍበት የለም አይደል? አሁን እኮ ባለው ተጨባጭ ሁኔታ ትንሽ ሞራል ያለው እንደ ሀገር የሚያስብ ምናምን አለ እንጂ እንዴ ከነካኸኝ እኔም አልለቅህም የሚል ኃይል ቢነሳ እኮ ሀገር ባፍጢሟ ትደፋለች እኮ።
ማለት ይጠፋል እኮ ከመጥፋት በነገራችን ላይ እንደምናስበው አይደለም። እስቲ የፈረሱትና የጠፉትን ነገር መልሰን እስቲ እንስራ። በአንድ ቀን እንዳጠፋ ነው እንገነባዋለን። ሀገር አትገነባም በአንድ ቀን። ይሄው ድሀ ሀገር ስለሆንን እኮ ነው ምን ባክ ነው ምን ዳክረው ማለት እንደ ሌሎቹ ዓለማቶች በአንድ ቀን ጀንበር መቼም ጠዋት እንደዚህ አይናችንን ጨፍነን ስንነሳ አውሮፓ ልትሆን አትችልም ኢትዮጵያ። ሂደትና process አለው። እሱንም እንዳናረግ እኮ ነው የሆነው። Balance አድርገን አይ ድሃ መሆን እፈልጋለሁ፣ ሀገር የሌለው ባድማ የሆነች ሀገር እፈልጋለሁ የምንል ከሆነ መመለስ ወደማንችለው ሁሌ እንደሚባለው ሌሎች ሀገሮች የፈረሱ ሀገሮችን ማየት ነው። ዛሬ ቀላል መስለውን የምናደርጋቸው ነገሮች በኋላ እንመልስ ብንላቸው እንኳን እማንመልሳቸው ነው። ሰላም ብንሆን እንኳን እኮ ሰላም ሆነን ተከባብረን ተቻችለን ብንኖር እንኳን ሀገሪቷ ድሃ ከመሆኑ አንጻር እኮ ገና ብዙ process ይጠበቅብናል። እንደው ሰላም ሆነን እንኳን ብንኖር፣ እንኳን እያፈረስን፣ እንኳን እየተጋደልን፣ እንኳን እየተጣፋን ማለት ነው። ስለዚህ ቆም ብለን ማሰብ ይጠበቅብናል ብዬ አስባለሁ።
ትልቅ አባባል ነው፣ ትልቅ ነገር ነው ያነሳው ይጌ።
እኛ የምንፈልገው እንደዚህ አይነት ፕሮግራም ላይ ቢያንስ ይሄን አይቶ የሚማሩ ሰዎች ቆም ብሎ እንዲያስቡ፣ ያው ነገሮችን ታስቦ ቆም ስትላለ ምንድን ነው እያደረግን ወዴት እየሄድን የሚለው ነገር እንዲያስቡ ነው። እግዚአብሔር ይስጥልን። ይጌ የተመቸ ነው ቆይታ።
Peace፣ በጣም ሰላም፣ በጣም ሰላም።
አንድ ቁጥር ጥራ እስኪ።
ጎዶሎም ብንጠራ ወይ ሽልማት የለ ወይ ምንድነው ቅጣት ያላችሁ? ሙሉ ቁጥር ነው የምንጠራው። እሱማ እሺ 10 አድርገው እስኪ።
10 10።
እሺ።
በስመ አብ በስመ አብ በስመ አብ በስመ አብ ቅጣቱ
ጎሽ። ኧረ ኧረ
በእይታ
ውድ ስጦታ ይላል። የዕለቱ ውድ ስጦታ ይላል።
ኧረ ቅጣቱ ስታይ ምን ይሆን ይሄ ቅጣት?
አሪስታ ላይ ነው ደግሞ በቃ የሚገርም መልዕክት አስተላልፈ እኔ በስጦታ ሲታይ
ይገባል ትላለህ፣ ይገባል ትላለህ።
የሆነ ነገር ጠያየቅንና
ይጌን ምን ያስደስተዋል አለ።
እስኪ ገምት፣ ምንድን ነው?
ምን ሊሆን ይችላል ስጦታ?
ስዕል ነው ፎቶ?
አይ እሱን ከጠቀስንማ ነገር ነው።
አይ
ወይ ልጅነትን የሚያስታውሱ ነገሮች።
ፎቶ ከሆነ መገመት ይቻላል። ስዕል ከሆነ እንግዲህ
ስዕል።
የቅዱስ ገብርኤል።
ያው ተቀራራቢ ነው።
ደርሰህበታል እንግዲህ።
ይሄ እንግዲህ ታውቀዋለህ ብዬ አስባለሁ።
ውይ thank you በጣም።
ያሳደገ ግቢ ያደግክበት ያሳደገ ግቢ ቅዱስ ገብርኤል።
እንዲህ በጣም ውይ ያክብርልኝ። ከስጦታዎቹ ሁሉ የላቀ ስጦታ የእውነት በጣም።
እሱ ላይ ደግሞ ማሰሪያው ደግሞ በሀገር ያሸበረቀች።
በመድኃኒ አንተ ግቢ ስገባ እኮ አሁን ዩኒፎርሙን still now የለበስነውን ዩኒፎርም ነው አሁን ያሉት መዘምራን ውስጤ ይረበሻል፣ እምባ ይመጣል። በጣም ነው እንትን የምለውና ውይ በጣም ትልቅ ስጦታ ያክብርልኝ፣ እግዚአብሔር ያክብርልን።
ያው ያሳደገ ቤተክርስቲያን ነው። ከላይ ደግሞ በሀገር እንግዲህ ያው ስጦታ ያበረከተች በሀገር ባንዲራ ያጌጠች ነች።
በጣም thank you። ቃላት የለኝም፣ እውነት ቃላት የለኝም።
የስጦታ ትንሽ የለውም
ዞር ስትል
በጣም ትልቅ ስጦታ ነው እንጂ ምንም ብትሰጥ ከዚህ በላይ ሊያስደስት የሚችል ነገር የለም።
እና ከዚህ በላይ ይገባል እንግዲህ።
መሰረትህ ነው by the way እኮ ይሄ መሰረትህ ነው። በቃ ምን ጥያቄ ያለው ትላንትህን ነው።
ራስህንም ታይበታለህ።
በቃ ትላንትህን ቁጭ ብለህ አልኩህ እኮ አንዳንዴ። በነገራችን ላይ ፊልሞቼን እንደዚህ ደርድሬያቸዋለሁ መጽሐፍ shelf ላይ ማለት ነው። ብዙዎቹ እጄ ላይ የገቡትን ፊልሞች ቁጭ ብዬ እያንዳንዱን ትዝታዬን ጊዜን በቃ ወንበር አመጣና እንደዚህ ቁጭ ብዬ ፊት ለፊት አይበታለሁ ትላንትናዬን በደንብ አድርጌ ማለት ነው። አሁን ተጨማሪ ትዝታን የሰጣችሁኝ ማለት ተጨማሪ energy የማገኝበት ልጅነትን የኖርክበትን መሰረትህን ምናምን የምታይበትን ነውና ኢቲአርትን የእውነት ያክብርልኝ፣ እግዚአብሔር ይስጥልኝ።
በጣም እናመሰግናለን።
እናመሰግናለን። እንግዲህ ቆይታ
በጣም ነው የማመሰግነው።
አንተ
ተመችቷል።
ምን ሆነሃል? በቃ እንጫወት አንድ 3 4 ሰዓት።
አሁን በቃ አጫጭር ሁለት ጥያቄዎች ነው የቀሩ፣ እነሱ እናነሳለንና ፕሮግራማችንን ያው እንጨርሳለን ማለት ነው።
እሺ እሺ።
ይሄ ያሳደገ ቤተክርስቲያን ነው። እዚህ ነው ያደግከው። ከዛ በኋላ ደግሞ ወደ ሀና ሆነ ሀና እያገለገልክ ነው። አሁን በአገልግሎቱም አለና የሆነ ጊዜ ለመልከ ጼዴቅ የሆነ መዝሙር ሰርታችሁ ነበርና እንደው ከዛም ይሁን ሌላ ቦታም ከዘመርኩ አንድ ሁለት ዝማሬ ያለ ያዘጋጀንልህ ግን መነሻዋን ብቻና ቸርነት ነው ያደረሰኝ እስከዛሬና ይሄዳልና እስኪ መጀመሪያዋን ሀረጓን ብትልልን
አዎ አዎ። Okay።
መቼም አንተን ይዘን ሳናዘምር ብንሄድ ይሄ በጣም ስህተት ነው።
ሳናዘምር።
እሺ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ፣ አንዳች እንደሌለኝ አውቀዋለሁ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀልኛል፣ ይቅርታ ለባሪያ ይደርሰኛል። ከመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነት ግን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አሜን አሜን። ወንድሜ
ያው አስታውሰዋል ብዬ
ምን ጥያቄ አለው? ምን ጥያቄ አለው?
በነገራችን ላይ የጌ ድምጽ በጣም የሚገርም ነው። ወፍራም እንደመሆኑ ዝማሬው ላይ ራሱ በጣም ነው የሚስረቀረቀው፣ በጣም ነው የሚያምረው።
እማድግ ልጅ ነኝ።
አይ ደስ ይላል። እንግዲህ በጣም እናመሰግናለን።
እስቲ ወደ ቀጣዩ ጥያቄ እንሂድና ስለ ኢትዮጵያ ዝም አንልም አሁን በምን ሁኔታ ላይ ይገኛል? በትክክል ግባችሁን ወይም ደግሞ ሀሳባችንን መተናል ብላችሁ ታስባላችሁ? ማህበሩን ጠቅለል አድርገህ ማለት ነው።
አዎ በጣም በጣም እንግዲህ ቅድም ስናወራ የነበረው የአንድነት የህብረት ምናምን ውጤቱን ታየዋለህ። በተወሰነ ሰዎች ሆነን የተወሰኑ ማለት አልችልም። በእርግጥ ኮሚቴው የተወሰነ ሆነን ስለምንንቀሳቀስ እንጂ መጀመሪያ የነበርነው ወደ ጉዳዩ ስንገባ 17 ነበርን። ከዛ ቀጥሎ ደግሞ ወደ 60 ወደ 70 ምናምን ገብተናል እና በጣም አሪፍ ነው። ከስፖርቱም ከሕክምናውም ከጋዜጠኛውም ከአርቲስቱም እንዲህ ተሰባስቦ የሆነ form ለማድረግ ነው የሞከርነው። ያው እንግዲህ እንደ ማንኛውም ዜጋ ማህበራዊ ኃላፊነትን ከመወጣት አንጻር ያው እንደዚህ በጎ አድራጎቶች ወይ ደግሞ ሀገራዊ ጥሪዎች ምናምን ሲኖሩ ያው እንሳተፋለን፣ ግዴታ ስለሆነ ማለት ማንም አዞ ሳይሆን በቃ ስለሚመለከት ትሳተፋለህ። እና የህፃናቱ ጉዳይ ደግሞ ከምንም በላይ ነው። ቅድም ስናወራ የቆየነው ሀሳብ ነው። ምክንያቱም የሚሰራው እነሱ ላይ ነው። ነገ ህፃናት የሀገር ተረካቢዎች ናቸው ስትል ዛሬ ካልሰራባቸው ነገ ከየት ይመጣሉ አይደለ? ዛሬ ላይ ቅድም ያልነው የተበላሹ ነገሮች አሉና ሌላ dimension ነው ደግሞ ይሄኛው ደግሞ ሌላ ችግር ነው። ይሄ ጸያፍ ነገሮች ማለት ከሃይማኖትም ከምንም ይሄ ጨለምተኛ። አሁን ለምሳሌ አንዲት የ3 ዓመት ልጅ ሴት ልጅ ተደፍራ እንደገና መደፈሯ ሳያንስ ፍትህ አጥታ ህመሟ ምናምን እንዳለ ሆኖ የደፈራት ሰውዬ ተገቢውን ቅጣት ሳያገኝ፣ ብዙ ጊዜ የሚደፈሩት አካባቢ ባለ ሰው፣ ቅርብ ባለ ሰው ምናምን ነው የሚደፈሩት። ስለዚህ ጎረቤቷ የሆነ ሰውዬ የ3 ዓመት ልጅ ደፍሮ 3 ዓመት ታስሮ ሰፈሯ ሲንጎማለል ታየዋለች። በቀልተኛ ጨለምተኛ የሆነች ማለት ትክክለኛ መንገድ ውስጥ ያልሆነች ሴት ልጅ ነው የምታሳድገው። ወንዱንም እንደዛ። በወንድ ሲሆን ደግሞ የበለጠ የከፋ ነገር አለው። ሴቷ ቁስሏ ቢኖርም የስጋ ቁስል ሳይኮሎጂ ጉዳትም ቢኖረው የማገገምና በቃ ወደ ትዳር ገብቶ የመኖር ነገራቸው አሪፍ ነው። ወንዶቹ ጋር ስትሄድ ግን የመጠቃት ነገራቸው እንደዚህ አይነት መደፈር ሲኖር ወደዛ ህይወት ውስጥ ነው የሚገባው። ጥሩ ሕክምና ጥሩ treatment ምናምን ካልተገኘ ወደዛ ህይወት ውስጥ ነው እንዳየ ነው። ምክንያቱም እኔ ብዙ ጊዜ ብየዋለሁ፣ አካባቢ ላይ የነበረ አንድ ልጅ አለ። መጀመሪያ የሆነን ሰውዬ ከውጭ የመጣ ነጭ፣ እነሱ ናቸው ቆሻሻቸውን የሚያራግፉብን። በተለይ ይሄ በበጎ አድራጎት በምናምን በምናምን እየመጡ አሁን ከዛ ደሴ ሐይቅ አካባቢ 300 ህፃናትን አሳድጋለሁ ምናምን ብሎ እንደ በጎ አድራጎት ያደረገ ሰውዬ 50 ህፃናትን የደፈረው ወንድ ህፃናትን እና እንትን ነው የሆነ ነገር ይዘው ሲመጡ ቆሻሻቸውንም አብረው ነው የሚያራግፉብን። እና ከዛ አንጻር እኛ አካባቢ አሁን አንድ ነጭ የሆነን ሰውዬ ያበላሸዋል። ያ ሰውዬ እንዲሁ አንድ ሰው ያበላሻል። እንደዚህ በመቀባበል አንድ ልጅ ጋር ይደርሳል። አሁን እሱ አካባቢያችን ላይ ያለ ነው። የሚገርማችሁ ነገር ከ34 በላይ ወንድ ልጆችን የደፈረው ልጁ ከ34 በላይ ሲጣራ እሱም ያው የደበቁ ማለት ከባህሉ ከጸያፍነቱ አንጻር ልጄ እንዲሆንም ያላሉ አሉ። ማለት ትደብቅ የለ ይሄንን ነገር ማለት በጣም አሳፋሪ ነገር ስለሆነ ማለት በርካታ ችግሮች ናቸው። ጉለሌ አካባቢ ያገኘናቸው ልጆች ደፋሪው የ19 ዓመት ልጅ ነው። 9 ልጆችን የተጫወተው ማለት ነው። መድፈር ስልህ ደግሞ ይሄ የደጋገመ በጣም ልጆቹ ከጥቅም ውጪ እስኪሆኑ ድረስ ነው የተጫወተባቸው።
ይሄ 19 ልጅ ዓመት ልጅ ከየት አመጣው ስትል አየህ ትውልድ እየጠፋ ነው። እነዚህ ልጆች ብንለቃቸው ብንተዋቸው እነዚህ ልጆች ደግሞ ምን ያህል ልጅ ያበላሻሉ። ምን ያህል በጣም ከተማችን ላይ ከምንገምተው በላይ የነዚህ ሰዎች እኮ ፓሪ ቤት አለ። እነዚህ ሰዎች እኮ እርስ በርስ የሚያጋባ ሁሉ ምናምን ነገር እኮ በውስጥ ታዋቂነት እኮ የሚያጋባ ወንድ ለወንድ ሴት ለሴት የሚያጋባ እኮ አካል እኮ አለ እዚህ ሀገር ላይ በደንብ በቃ አለ። እነሱ ይተዋወቃሉ ምናምን ቴሌግራም group እንዳለ ታውቃለህ፣ እነዚህ ሰዎች ምናምን ነገር። ስለዚህ ምንድን ነው የሚያመጣው? ዛሬ ላይ ምንም ላይመስለን ይችላል። ይሄ ነገር ግን ከሆነ አመት በኋላ ልክ ዛሬ ከሆነ አመት በኋላ ብለን ችግር እንዳየነው ይሄ ነገር ከሆነ አመት በኋላ የሚያመጣው damage ከባድ ነው። ልጆች ስላሉን ብቻ አይደለም፣ እንደ ሀገር ከባድ ነው። ስለዚህ ልንሰራበት ይገባል ብለን የተነሳ ነው። በጣም ትልቅ ምርታ ነው ያመጣ ነው። በዚህ አጋጣሚ እንግዲህ አርትስ ቲቪ ላይ የበዓሉ ዕለት ከ5 ሰዓት እስከ 7 ሰዓት እንግዲህ እንዲከታተሉት በዚሁ አጋጣሚ ጋብዛለሁኝ። ብዙ መስከረም 1 የበዓሉ ዕለት አዲስ ዓመት ዕለት ይተላለፋል። ምንድነው ዓላማ ይዘን የተነሳ ነው። ለምሳሌ ህግ በቂ አይደለም። ለምሳሌ አሁን አንድ በኢትዮጵያ ህግ ግብረ ሰዶማዊነት ወንጀል ነው፣ ወንጀል ነው። እግዚአብሔር ያሳየ። ለምሳሌ ሴት ልጅ ስትደፈር ተደፈረች የምንለው ለምንድን ነው? ያለ ፍቃዷ ስለሆነ ነው እንጂ ሴትና ወንድ መተኛት እኮ ወንጀል አይደለም። ማለት ፍቃዷ ከሆነ ወንጀል አይደለም። ያለ ፍቃዷ መተኛቱ ነው ወንጀል። ወንድ ላይ ሲሆን ደግሞ አስበው፣ በህግ ወንጀል ነው፣ ግብረ ሰዶማዊነት ወንጀል ነው። እንደገና ደግሞ መደፈር ሌላ ወንጀል ነው። ግን ከቀላል ቅጣት ብሎ ነው የሚጀምረው። 5 ዓመት 4 ዓመት ከቀላል ቅጣት ብሎ 20 ዓመት ነው ምናምን ዓመት 20 ምናምን ዓመት ነው የወንጀል ቅጣቱ። በጣም ክፍተት አለው። እንዳልኩህ ከፖሊስ ጀምራ ለምሳሌ አንድ ሴት ተደፍራ ደሟን እያዘራች ስትሄድ መመርመር ሳይሆን ምስክር አለሽ ወይም ተብለህ ትጠይቃለህ። አንድ ሰው ሲደፍር ምስክር አስቀምጦ ነው የሚደፍረው ማለት ጭር ብሏል አላለም፣ ሰው አየኝ አላየኝ ምናምን ብሎ ነው። ስለዚህ ከባድ ችግር ውስጥ ነው ያለ ነው። ከዛ አንጻር የህጉን ጉዳይ ሰላም ሚኒስቴር ጋር በመነጋገር ሰላም ሚኒስቴር፣ ባህልና ቱሪዝም፣ ጠቅላይ አቃቢ ሕግ፣ ሴቶችና ህጻናት ቢሮ፣ ፌዴራል ፖሊስ ኮሚሽን፣ አዲስ አበባ ፖሊስ ኮሚሽን የሚመለከታቸው የተወሰኑትን ተሰባስበው select ተደርገው የመጀመሪያ መድረክ ተቀምጠናል። አሁን መሪ እቅድ እየተሰራ ነው ለሁለተኛው meeting። በቃ ይህንን ጥናት አድርጎ ለሚመለከተው አካል ህግ ህግ ብቻ በነገራችን ላይ ህግ ማስለወጥ ብቻ አይደለም። አንዳንዱ ደግሞ ህግ ኖሮ እንዳልኩ ተፈጻሚ አይሆንም። በጣም የሚያስቅ የ3 ዓመት የ4 ዓመት ልጅ የደፈረ ሰውዬ ፍርድ ቤት ቆሞ ማቅለያ ይጠይቃል። ምን ብሎ ነው ማቅለያ የሚጠይቀው? የቤተሰብ አስተዳዳሪ ነኝ፣ የ3 ዓመት ልጅ ደፍሮ ማቅለያ ይደረግለታል። የሚገርም 20 ዓመት የሚያስፈርድበት 5 ዓመት ይፈረድበታል። ስለዚህ አንዳንዴ ህግም ኖሮ ከተፈጻሚነት አንጻርም ኃይለኛ ክፍተት አለ። እሱም እንትን እንዲል ግንዛቤ ከማስጨበጥ አንጻርም ስራዎች እንዲሰሩ እንፈልጋለን። ለምሳሌ ደጋግመን ብለነዋል። አያት አካባቢ የ9 ዓመት ልጅ የተደፈረባት ሴትዮ በጣም የመጀመሪያ ጥያቄዋ ወንድ ልጅ ይደፈራል ወይ? ወንድ ልጅ እንደሚደፈር እንኳን ግንዛቤው የለንም። ከዛ ባሻገር ደግሞ ማውገዝ መጸየፍ ብቻ ሳይሆን ደግሞ ከዚህ ህይወት ውስጥ መውጣት የሚፈልጉ ወይ ደግሞ እንደዚህ ተደፍረው እዚህ ነገር ውስጥ ያሉ ሰዎችን ደግሞ ሕክምና እንዲያገኙ ወይ ደግሞ ወደ ነበሩበት ወደ ቀደመ አቋማቸው ለመመለስ ደግሞ rehabilitation center ያስፈልጋል። የወደፊት እቅድ እነዚህን በተያያዘ እንደዚህ ፕሮጀክት አድርገን እየሰራን ነው። ከነዚህ ከመንግስት አካላት ጋር እየሰራን ነው። የጎደሉ አንድ ሶስት መስሪያ ቤቶች አራት አሉ። ሰብአዊ መብት ኮሚሽን፣ ፌዴራል ማን ነው ከፍተኛው ፍርድ ቤት፣ ትምህርት ሚኒስቴር ቅድም ካልነው ከስነ ምግባር ከምናምን ከሞራል ከብዙ ነገሮች አንጻር ትምህርት ሚኒስቴር ይሄ ግብረገብ ያስፈልገናል። ጤና ጥበቃ ለምሳሌ ልጆች እንትን ሲሉ ቀጥታ communication የለም። ለምሳሌ አንድ ወንድ ልጅ ሲደፈር የሆነ ወይ ጥቁር አንበሳ ወይም አንድ ያሉት ቦታዎች በጣም ውስን ናቸው። ጥቂት የሕክምና ባለሙያዎች ናቸው። እንዴት ነው ይሄን ነገር treat የምናደርገው? ልጆቹ ቶሎ በ72 ሰዓት ሕክምና ካላገኙ ሌላ ብዙ process እና ጣጣ አለው። ስለዚህ ጤና እነዚህ የጎደሉት ተካተው የህጉ ነገር አንድ ፋይዳ ይዞልናል። ህግ በአንድ ቀን ጀንበር ስለማይለወጥ እሱ በሂደት የምናሳውቀው ይሆናል። ሌላው የተጠጋነው ማህበር ልናግዘው የተጠጋነው ማህበር የግል ቢሮ እንኳን የለውም። በሌላ ቢሮ ላይ ተደርቦ የሚሰራ ማህበር ነው። ስለዚህ እንደ እግዚአብሔር ፍቃድ እሱን ማደራጀት ችለናል። ጥሩ ቢሮ ከፍተናል። ስለዚህ መቼም ለመስራት መጀመሪያ መሰራት ስለሚጠበቅ ቢሮን አደራጅተናል። አልፉዝ ህንፃ አምስተኛ ፎቅ ላይ ነው። ማንኛውም ሰው እየሄደ በአቅሙ በየትኛውም profession ላይ ያለ ሰው ይህንን ነገር ማገዝ ፈልጋለሁ የሚል ሰው አሁን መምጣት የሚችልበትን መስመር አበጅተናል። ሌላው ደግሞ ለማሳያ ብለን ሰው ማህበረሰቡ እንዲህ አይነት ነገር አለ ኢትዮጵያ ውስጥ እውነት እንዲህ አይነት ነገር ይሰራል ብሎ ይጠይቃል። እሱን ለማሳያ ብለን የተጠቀምናቸው ወይ ደግሞ ያሳየነው 10 ልጆች አይታችሁታል። ልጆቹን እነሱን ደግሞ የመደገፍና የማገዝ ፕሮጀክት ነበረ። እንደ እግዚአብሔር ፍቃድ እንግዲህ በ15 ቀን ባልሞላ ጊዜ ውስጥ 2.3 ሚሊዮን ብር ከማህበረሰቡ መሰብሰብ ችለናል። እነሱን የማደራጀትም ስራ ሰርተናል። እነዚህና ሌሎች entertain የሚያደርጉ ፕሮግራሞች በአውደ ዓመት ይሳካል። ስለዚህ በ2 ዓመት ማን በ2 ዓመት አልኩኝ፣ በ2 ወር ከግማሽ ጊዜ ውስጥ ይህንን ነገር ማሳካት በጣም ትልቅ ነገር ነው። ስለዚህ ሌሎች ሰዎች ቢተባበሩ፣ ሌሎች ሀገራዊ አጀንዳዎችም አንድነት ቢኖረን፣ ህብረት ቢኖረን፣ መነሳሳቱ ቢኖረን፣ ቅን ልቦናው ካለን አየህ መለወጥ ይቻላል ማለት ነው። የማይለወጥ ነገር የለም ብዬ ነው የማስበው። በእርግጠኝነት ሌሎች ነገሮችንም በቅርብ ጊዜ ለውጥ እናመጣባቸዋለን ብዬ ተስፋ አደርጋለሁ።
በጣም የእናንተም እዛ ውስጥ መግባት ትልቁ ዓላማ ስለነበረ አሁን ግቡን almost በቃ መጥቷል የሚባል ደረጃ ላይ ደርሷል። ከዚህ በላይ ደግሞ ወደፊት ላይ ብዙ ነገር እንጠብቃለን። ማህበረሰቡ አሁን ትንሽ እያወቀ ነው ስለዚህ ጉዳይ እና መስከረም 1 ከ5 ሰዓት እስከ 7 ሰዓት አርትስ ቲቪ ላይ እንግዲህ ውድ ቤተሰቦች መከታተል ትችላላችሁ።
አዎ፣ በአርትስ ቲቪ።
ይጌ እየተመቸ ነው።
በጣም በጣም።
ከመሰናበታችን በፊት አንድ ጥያቄ፣ አንድ ቁጥር ታነሳ እቺ ነገር ሽልማት አለው።
ቅጣቱ ግን ስማ፣ ቅጣቱ እንትን ቢሆንስ የተሰጠህን መልሶ መውሰድ እኮ ካቋርጬ ነው ጥዬ የምወጣው። እሺ፣ እስቲ 12ን አንሳው አሁን።
12 አሁን ከባድ ነው።
ኧረ
አዎ፣ ቅጣትም አይደለም ግን መምረጥ አለብህ።
እንግዲህ ትወጣዋለህ።
ትወጣዋለህ።
እንዴት?
አንድ ትመርጣለህ።
ምን?
ከሸዊትና ከትዕግስት በምንም መስፈርት ይሁን።
ከሸዊትና ከትዕግስት?
አዎ።
ውይ ሸዊትና ትዕግስት። ኧረ እንዴ እንዴት ያለ ጉድ ነው! ከእነዚህ ሰዎች ጋር ምን 20 ዓመት ሊሞላን ጥቂት እኮ ነው የቀረን። ልታባላ ነው? የማይሆን ጥያቄ እንዴ አንተ እንዴ!
ካልሆነ ደግሞ ቅጣት አለው።
ኧረ እቀጣለሁ። እኔ ለምን እንደው እንዳርጋ ወደ አዞ ባናት ተገልበጣ ጠጣ እጠጣ እጠጣ እንዴ!
2 ሊትር ውሃ። እንቆቅልሽ ቢሆን ኖሮ ሀገር ትሰጠን ነበር።
ምን አውቀለህ ትላለህ። ልጠጣው
እንዴ ጀምረው።
ልጠጣው።
አይ ቀስ እያልክ ችግር የለም።
እየተጫወትን ኧረ እኔ ቀስብም ብንል ባንልም ቆንጆ ቲጂዬ ሸ ደህና ናችሁ? ውሃ በእናንተ ምክንያት እጠጣለሁ። Thank you። የምን መዘዝ ነው እንዲህ? ሌላ የለም አንድ።
እንግዲህ ያው እንትን ተመልካቹም እንዲያይ ያው ከቲጂና
ኧረ እንጠጣለን እንዴ! ኧረ እንጠጣለን። ከፈለክ ከእንትን ከቧንቧ በጎማ አምጣ እንዴ! የማይሆን ጥያቄ።
ይሄ ደስ ይላል በጣም።
ውሃ ደግሞ ለጤንነት እኮ በጣም ጥሩ ነው።
አዎ፣ ሐኪም ጠጣ ብሎኛል። ወይኔ።
ችግር የለም፣ ቀስ እያልክ ትጠጣለህ።
የመጀመሪያ እንግዳችን ይጌ በአንድ ትንፋሽ ግማሽ
በጣም በአውደ ዓመት ሰው ጠላ ያጠጣል።
ያ ጠላ የሚሰራው እኮ ከውሃ ነው።
አይደለም?
አንዱን አሟልቷል።
አንዱን አሟልቷል።
ውሃ አቤት ባልወድ ኖሮ ምን ልታረጉኝ ነበር?
እስቲ የመጨረሻ ከመዝጋታችን በፊት አንድ ቁጥር ጥራ እስቲ። ቅጣት የለም።
እና ሌላ 2 ሊትር ልታስልሰኝ ነው?
አንድን፣ ሶስትን፣ ሰባት፣ ስምንት፣ 10 እና 11ን አንስተሃል። የቀረክ 9፣ 7።
ሙሉ ቁጥር ይቅርብኝ እስቲ። ቆይ እስቲ
አምስት፣ ሁለት።
አምስትን አድርገው።
አምስት።
ምንድን ነው?
በስመ አብ፣ ምርጥ ጥያቄ፣ ምርጥ ሰዓት ላይ። የከንፈሬ ጥበብ የልሳኔ ዜማ የልቤ ናፍቆት ነሽ በቀን በጨለማ
የሚለው መዝሙር ዘምር አትለኝም።
የምቀረው ሞልተህ በመዝሙር አሰማን እስኪ።
አድማጭ ተመልካቾቻችን ግፍ እየተፈጸመብኝ ያለው ውሃ አንገቴ ድረስ ደርሶ እንደገና ዘምር በየትኛው ቤት በኩል ይወጣል እንዴ? ኧረ ግፍ!
ችግር የለም። ለድምፅ ይቅርታ እንጠይቃለን።
ወይ ጉዴ!
ለነገሩ ግን ጠርጎታል እኮ ውሃው።
ውሃው
ጠርጎታል። By the way ታውቃለህ፣ ሆድህ ሲነፋ ድምፅህን በጣም ማውጣት እኮ አትችልም። ስጠግብ ኧረ መጠነኛ መሆን መቻል አለበት። መሀል ላይ
እናግዛለን። ውሃው ችግር የለም። በኋላ መኪና ውስጥ መጣት ይችላል። አስተያየት ነው እንደዛ።
አይ እኔ ታማኝ ነኝ ትላለህ። ታማኝ ነኝ፣ የታዘዝኩትን ሳልጨርስ አልወጣም። እሺ። እሺ። የከንፈሬ ጥበብ የልሳኔ ዜማ የልቤ ናፍቆት ነሽ በቀን በጨለማ፣ እንዴት ብዬ አንቺን ረሳለው? ድንግል ማርያም ዛሬም ወድሻለው። እንዴት ብዬ አንቺን ረሳለው? እመብርሃን ሁሌም ወድሻለው። አድማጭ ተመልካቾቻችን ያው እንዲረዱን ነው። ያው ሙዚቃ ሲሆን ችግር የለውም፣ መዝሙር አይቋረጥም ተብሎ ይታሰባል እና ከጊዜ አንጻር መሆኑን እንድትገነዘቡልኝ ነው። ይቅርታ ጠይቃለሁ ለማለት ነው።
ቀጣይ ሌላ ፕሮግራም ላይ መጥተህ ሙሉን
አረ ችግር የለም እንዴ፣ ምን አባቱን እስና ደግሞ
አቀሳስረናል ተመልካች።
አይ ችግር የለም እንዴ፣ ያለ ዋጋ የተሰጣችሁን ያለ ዋጋ ስጡ ነው እንግዲህ።
ትልቅ አባባል።
ይጌ እዚህ ስቱዲዮ መጥተህ ከኛ ጋር ጥሩ ቆይታ ስላሳለፍ እጅግ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ። በጣም አሪፍ ጊዜ ነበረ የሰጣችሁኝ። እውነት ለመናገር በጣም ደስ ብሎኛል። አሪፍ ጨዋታ ነው ያደረግነው። እርባና ያላቸው ወሬዎችም አውርተናል ብዬ ተስፋ አደርጋለሁኝ። እናንተም በሉ የሚያሰኝ ስራ እየሰራችሁ ነው። በርቱልን። እንዲህ አይነት ሚዲያዎችን ደግሞ አድማጭ ተመልካቹ ያው subscribe በማድረግ እንዲከታተል በዚሁ አጋጣሚ ጋብዛለሁ። ኢቲአርቶች እንግዲህ በድጋሚ እንግዳ አድርጋችሁ ስለጠራችሁኝ በጣም thank you። ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። አዲሱ ዓመት ቅድም እንዳልነው የአንድነት፣ የህብረት፣ አዲስ ሀሳብ፣ አዲስ ለውጥ የምናመጣበት እንዲሆንልን እንመኛለን። ጊዜው ያው ነው፣ እኛ እንለወጥበት ለማለት እወዳለሁ። አመሰግናለሁ።
እናመሰግናለን። እንግዲህ ውድ የኢቲ አርት ሚዲያ ቤተሰቦች ከይጌ ጋር ያደረግነውን ቆይታ ጨርሰናል።
በነገራችን ላይ ሌባ ከዚህ ከስራው በስተጀርባ ደግሞ በካሜራ ከኋላ ሆኖ የደጀን አለ ሽር ጉድ ሲል የነበረው ስለ ሸዋ ላይ እጅግ አድርገን እናመሰግናለን።
እኔማ አይ አዎ ሳትሰናበቷት ብዬ እኮ ነው። እግዚአብሔር
አዎ፣ የመጀመሪያው የጨረሰ የመጀመሪያው ነው።
በቃ ሽልማት ይኖረኝ።
ሜሮን ቡና ያፈላችልን ጥሩ ቆይታ ከኛ ጋር አድርጋለች። ቡናው ተመችቷል አይደል?
ውይ በጣም አመስግኛለሁ ቀድሜ። ተባረኪልን። እሺ።
ስለዚህ ፕሮግራማችን አገልግል ፕሮግራማችን አብቅቷል። የእናንተው አገልጋይ ሳምንት ደግሞ ደስ በሚል እንግዳ ይዘንላችሁ እንመጣለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። ሁሌም እንደምንመኘው አዲሱ ዓመት የሰላም፣
የፍቅር፣ የደስታ ይሁንልን። ለሀገራችን ሰላም፣ ሰላም፣ ሰላም።
አሜን አሜን።